Hello, hello፣ እንዴት ናችሁ? ሰላም ናችሁ ወይ? Welcome to my channel. This is Given American YouTube channel. Welcome to my channel, guys. Hi, hi, hi። እንዴት ናችሁ? ሰላም ናችሁ ወይ? ውድ YouTube ተከታታዮች እንዴት ናችሁ? ጤና ይስጥልኝ። እኔ ደህና ነኝ። የአውደ ዓመት ዝግጅት እንዴት ነው? By the way እኔ ደግሞ በዓል የደረሰ መስሎኝ ማለት ነው፣ ፈረንጅ ቆጥሬ ማለት ነው፣ የሀበሻን በዓል እንትን አልኩኝ ማለት ነው። እንደን የቴሙ ዕቃ ዛሬ ላሳያችሁ ነው። By the way ቴሙ ዕቃ ዛሬ የመጣልኝ ማለት ነው። ብዙ ጊዜ እኔ ከቴሙ ሲመጣልኝ አላሳያችሁም ማለት ነው። And then ላሳያችሁ፣ ዛሬ ላሳያችሁ ደስ አለኝና ላሳያችሁ። ግን ደስ ያለኝ እቃ፣ ደስ የሚለኝ እቃ፣ ደስ የሚለኝ እቃ ነው የምገዛው። ደስ የሚለኝ እቃ ማለት ነው። ይሄ የፊት ምንድን ነው የሚባለው? ይሄ ፊት እንትን የሚደረግበት አለ አይደለ? የፊት steam የሚደረግበት፣ የፊት steam የሚደረግበትን። እንዴ ማን ነው ጥፍር የላከው? የኔ እቃ ነው ግን ይሄ what? የምን ጥፍር ነው ይሄ? ወይኔ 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 ተበላው ተበላው። ይሄ by the way የእግር ጥፍር እጠቀም ነበረ ድሮ ማለት ነው። የእግር ጥፍር መጣል የኔ ጥፍር ቀለም ሳዝ ማለት ነው። የእግር ጥፍር ሳያዩ እንትን ማድረግ እዩትማ የሚመጣው ችግር። አይ ማን ጥፍር ቀለም ነው ምናምን አልኩም። By the way እኔ የእግር ጥፍር እጠቀም ነበር፣ ግን እግዚአብሔርን እኔ የጥፍር ቀለም ነበር የመሰለኝ። በጉጉት ነበር የጠበቅኳት ማለት ነው። ጥፍር ቀለሟ ሊላ ነው፣ ሊላ ነው፣ ሊላ ሮዛ አይደለም፣ ሊላ ነው። እዚህ ሮዛ ሆኖ ይታያል አይደለ? ግን ሊላ ነው። Oh, like ለእግር እጠቀማለሁ። እኔ እግር ላይ ጥፍር በጣም ነው ደስ የሚለኝ። By the way ግን አሁን እንኳን ለእግር ብዬ ጥፍር አልገዛም ነበር ማለት ነው። በፍጹም አልገዛም ነበር፣ ግን ሆነ ማለት ነው። ይሄ ደግሞ ምን ይሆን? በጣም like oh my God ምን እንደገዛሁት ይህ ማለት ነው። Dim light ገዛሁ። ትንሽዬ dim light ማለት ነው። ሲላል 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 ከቴሙ ጋር ያለኝ ፍቅር ማለት ነው። የፊት ሳሙና ነው ይሄ ብጉር ማለት ነው። Oh my God በጣም የምወደው እቃ ነው። Surprise ላደርጋችሁ ነው። እዩት። በጣም የምወደው እቃ ማለት ነው። ኦ አብረን እንየው ማለት ነው። That's like American እንዴት ደስ ሲል oh my God የምወደውን እቃ ማለት ነው። Like እንትኑም ምርጥ ነው ማለት ነው። ጨርቅነቱም በጣም ደስ የሚል ጨርቅ ነው። Oh my God, that's why like የራሱ እንትንም አለው፣ የረጅ እንትን የሚያስይዝ አለው። ሱሪውን ደግሞ በጣም እዩት፣ በጣም ነው የምትወዱት። Yes, ቆንጣ ናት። ከነ ሙሉ ነው የገዛሁት ማለት ነው። Like discount ተደርጎልኝ ነው የገዛሁት። በ3 ብር ከምናምን ነው የገዛሁት። ግን 7 ብር ነው፣ 7 ዩሮ ነው ምናምን ነበረ። 9 ዩሮ፣ 9 ዩሮ ነበረ። ግን ይህ discount ተደረገልኝና በ3 ዩሮ ነው የገዛሁት። ግን ሌላ ነበር discount ይደረግልሻል ከሆነ እቃ ማለት ነው። አንዱ discount ይደረግልሻልና እኔ ይሄን discount ተደረገልኝ። በጣም ልገዛው ፈልጌ ነበርና discount ሲደረግልኝ ደግሞ ደስ አለኝ ማለት ነው። በጣም ትንሽ እቃ ነው የገዛሁት by the way አሁን ብዙ ነገር አልገዛሁም፣ ግን ደስ ያለኝን ነው የገዛሁት። ይሄ ደግሞ I think የብጉር ክሬም ነው። የብጉር የፊት ክሬም። ይሄ ደግሞ የአይን ክሬም collagen። Wow! ይሄ ደግሞ በጣም እንትን ደስ ብሎኝ በጉጉት የጠበቅኩትን ማለት ነው። በጣም ትልቅ ትልቅ ነበረኝ የመሰለኝ እኔ ስገዛ ማለት ነው። የቴሙ ዕቃ እኮ ትልቅ የሆነ ሳይሰን ግን አያስጠላም። By the way እኔ በጣም ነው የምወደው። ይህ ሶስቱ ማለት ነው። ሶስት chapstick ነው ከዋሃው። ውድ አይደለም by the way ደስ easy ነው። ይሄ ደግሞ oh like የአሜሪካ እንትን ማለት ነው። ስልኬ ላይ እዚች ጋር ምናምን ወደደ ማለት ነው።
የአሜሪካ ዛሬ እንኳን አሜሪካ እንደገዛው ነው ያየኋቸው ሳየኋቸው እንጂ ሌላ ጊዜ እንገዛለሁ ማለት ነው። By the way ጆሮ ጌጥ ነበረች አለች መጀመሪያ የገዛሁት ማለት ነው። What is this? አልገባኝም፣ እየገባኝ አይደለም። What is like ለረጅም ጊዜ ስለተጠቀምኩት ነው። What is this? እኔ ምንድነው እንደዛ ይባላል። ያ እንትን እኮ ነው ላመጣ ብዬ እኮ ነው የትልልቅ ሰዎች ጨዋታ ማለት ነው። የሆነ ነገር ሲደረግ like እንደዛ ይሁን ወይ ምናምን ብለው ያስባሉ። እና እኔም ልክ እንደዛ እንትን ላድርግ ወይ ብዬ እኮ ነው እናንተ ላድርጋችሁ ነው። ደግሞ በጣም የምወደው lipstick ላይ surprise ላድርጋችሁ፣ እዩት፣ ሌላ ነው። በጣም ነው የምወደው እንደዚህ color and then ልጠቀመው ነው ማለት ነው። ግን ምን አስመሰለኝ? ብዙ አላሳስመሰለኝ። ነረረው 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 ነረው አደረ ምንድነው መሰላችሁ? ደግሞ ይሄንን የገዛሁት ማለት ነው እላይ ላይ ላደርግበት ብዬ ነው ማለት ነው። ከፊት አሁን እንትን ስደረግ ማለት ነው ይኸው በእንትን ብልጭልጭ የሚል አለ። ይሄ ቀለል ያለ፣ ይሄ ደግሞ በጣም ደማቅ ብልጭልጭ ነውና እሱን ለብቻውን እጠቀመዋለሁ። Oh, like no color አለው፣ ይሄኛው color አለው። ይሄኛው የራሱ color አለው መሰለኝ። I think እንደዚህ እንትን ሲሆን ከንፈር ላይ ሮዛ ነገር ይሆናል ማለት ነው። ብልጭልጭ ብሎ ሮዛ ነገር ይሆናል። I think yeah ይሆናል። By the way ለከንፈራችን ሮዝ ነገር በጣም ነው ደስ የሚለው። By the way ከከንፈር ጋር የሚሄደው አንደኛ ደረጃ ማለት ነው። ሮዝ በጣም ነው የሚሄደው። እንደኔ እንደቺ ምንድነው ሌላችሁ የፈለኩት ማለት ነው። የነጭ የልብስ የነዝ ማጠቢያ ገዛሁኝና like ሁሌ ነው የሚፈውሱት ሀበሾችዬ፣ በእናታችሁ እኔ እንትን ማጠቢያውን አታበላሹብኝ። Like I know እኔ እኮ ምን ማድረግ እንዳለብኝ I don't know፣ አላውቅም ማለት ነው። ይፈውሱታል ማለት ነው። ሴትዮ አሁን ደግሞ በጣም ሀበሻ ናት፣ ትልቅ ሴት ሆነት እንደዚህ እያለች ነበር። የሆነ ማድረግ ፈልጋ ይሆናል አይደል? ገና ነው ገና ነው ገና። ምን መሰላችሁ? ይሄ ደግሞ የእንትን ማለት ነው። ጥቁር አለኝ ግን ይሄ brown ገዛው ማለት ነው። ይሄ አይን እንትን ላይ እንትን የሚደረገው ማለት ነው። የሆነ የማይስማማሽን ነገር ሰው ይሸሽብሻል። እግዚአብሔርን something ታስፈሪያቸዋለሽ መሰለኝ። አንዳንድ ሰው በጣም ነው የሚጠላው ማለት ነው። እኔ የምጠቀመው ጥቁሩ ማለት ነው። Like ያስፈራችኋል። I think እኔ ላይ ያስፈራችኋል ጥቁር ነገር። And then ምንድነው ልላችሁ የፈለኩት፣ sometimes ደግሞ እኔ የተለያየ እንትን ደስ ይለኛል ማለት ነው። ግን ለምንድነው አልጠቀምም ብዙ? እግዚአብሔርን ጊዜ እኮ እንቅልፍ ላይ ነው እየሄደ ያለው። በጣም በጣም ነው የሚናደደው። እሱን ነገር ታውቁታላችሁ። እኔ መተኛ ይሄ በጣም ነው የሚያምረው። በቃ በአንዴ ነው እንትን የሚያደርገው፣ በአንዴ ነው የሚያሳምረው። በጣም ደስ ይላል። በዚህ ደግሞ አበላሽ ግን አስተካክለዋለሁ። Yeah ሚራያ እንትን መስታወት ስለሌለኝ ነው እንጂ ይስተካከላል። አይወጣም አይገባም። በቃ ላይ እንደዛ ነው። ምንድነው የፈለኩት? ይሄ ደግሞ ግን ያ ከነ ቻርጀር ነው የመጣው፣ የፊት እንትን ማለት ነው። የፊት steam ፊት እስቲ የሚደረግበት። ድሮ አዲስ አበባ እያለሁ የፊት steam በጣም ነበር የምወደው እና በምን እንደነበር የምጠቀም ውሃ አፍልቼ ማለት ነው። ውሃ አፍልቼ ልክ ሊወጣ ከሆንኩኝ ማለት ነው። ውሃ አፍልቼ እንደዛ አድርጌ ላይ ከዛ ላይ ሜካፕ ስጠቀምበት በጣም ነው የሚያምረው ማለት ነው። ስራ ከሌለኝ በቃ እኔ ዝም ብዬ እንትን ጨዋታ መጫወት በጣም ነው የሚሆን ደስ የሚለኝ። እንትን ውዶችዬ ማለት ነው። በጣም የገረመኝ ማለት ነው የእግር ጥፍር እንትኑን በጣም ነው የገረመኝ። How can come እንዴት ልገዛ ቻልኩኝ? በዚህ ጊዜ ብዙ ስራ አለብኝ እኔ የእግር ጥፍር እንትን እያደረግኩ እንትን የሚሆንበት time የለኝም። ተስፋ ውዶች እውነት ለመናገር በጣም ሸውጄ ነበር። ይሄ ደግሞ የብጉር ላይ የሚደረገውን ይሄ ኪስ አይደለ እንደዛ አድርገሽ ለጥፍ የምታደርጊበትን አለ አይደለ? አንዳንድ እንትን አለ ትንሽ ክብ ክብ ነገር ነው እሱ ነው ማለት ነው። ወዶችዬ እናንተም ተጠቀሙበት፣ ይጠቅማችኋል። እንትን የቴሙ ምርት ነው እያሳያችሁ ያለው ደግሞ በጣም ደስ ብሎኛል ዛሬ በጣም በፍጥነት የመጣልኝ ማለት ነው። በሳምንት ውስጥ ነው by the way። ባለፈውም እንደዛ መጥቶልኝ ነበር የሆነ time ላይ፣ በኋላ ላይ ግን በጣም ይቆይ ነበረ። ግን የቆየው እዚህ ነው by the way እዚህ ነው የሆነ ቦታ ከሌላ ቦታ ወደ ሌላ ቦታ እንትን ተደርጎ ማለት ነው። ይገርማል ደግሞ በጣም ብዛት ውስጥ ደስ ሲል ሁሉም አንድ አይነት አይደለም። ምን አለ የከንፈር አለ የሁሉም አለ ደስ ሲል ማለት ነው። በጣም ብዙ ናቸው by the way። And then like እኔ by the way ምንም ስለማውቅ አይደለም፣ like ሰው ራሱን ሲወድ ደስ ይላል። By the way ራሱን የሚወድ ሰው ደስ ይለኛል እና ራሱን የሚጠላ ሰው ደግሞ የለም፣ ሰው ሆኖ ማለት ነው። ሰይጣን ራሱን አይወድም። By the way ነገራችሁ እና ውዶችዬ እንዴት ናችሁ? ሰላም ናችሁ ወይ? ግን ትንሽ ይሰፋኝ ይሆን እንዴ? እስ እኮ ነበር የገዛሁት። XS ነው size ኤ ማለት ነው። ግን XS አላገኘሁትም። S ነው የገዛሁት ማለት ነው። እንዴት ናችሁ ውዶች? ሰላም ናችሁ ወይ? አላችሁ ወይ? Like ሳላስበው እንዲሁም በጣም ደስ ብሎኛል አሁን ማለት ነው። በቃ ስራ ልጠይቅ ሄጄ ስራ ቦታውን ዝግ ሆኖ አገኘሁት ማለት ነው። ቦታ ዝግ ነበርና ሌላ ጊዜ እንድመለስ ነው የሄድኩት ማለት ነው። ስራ ልጀምር ነው by the way። ስራ ከጀመርኩኝ ደግሞ በጣም ደስ ይለኛል። ስራ ለመጀመር ያለኝ ጉጉት ልንገራችሁ አልችልም። እኔ ጭንቅላቴ እንትን አይሆንም ማለት ነው ስራ ካልሰራው ማለት ነው። እና እኔ ሳኡዲ ውስጥ ማለት ነው like ቤት ጽዳት ሰራተኝነት ነው የሚሰሩት ማለት ነው። የቤት ሰራተኛ ነው የሚሆኑት ማለት ነው። ሁሉም ስራው የራሱ ስራ እንኳን ቢጀምር ከቤት ሰራተኛ ነው ወደ ራሱ ስራ የሚያለፈው ማለት ነው። ከዛ ማለት ነው እዛ ሆኜ እንደዛ ሲሰራ በጣም ነበር የሚገርማቸው። ከዛ እኔ አንድ ቤት በጣም ብዙ ቆየውና እንዴ በጣም ጥሩ ልጅ ነው እኮ እግዚአብሔርን እኔ በጣም ብዙ ቆየው አንድ ቤት ውስጥ ምናምን ስላት፣ ኧረ እባክሽ እኔ ይሄን ያህል ብር የምትወጂው እኮ አይመስለኝም ነበረ፣ ብር በጣም ነው የምትወጂው ምናምን አለች። ከዛ እንዴ እንዴት አልወድም፣ ሌሎቹ እኮ ፍቅር ፍቅር እየተጫወቱ እዚህ ጊዜ ይባልባቸዋል። አንቺ ግን በቃ ስራ ላይ ፈጣሪ እንኳን ፍቅረኛ እንኳን እዚህ ሀገር አልኖረ ምናምን ብዬ ማለት ነው። በጣም አስቸጋሪ ስለሚሆኑ የኔ ፍቅረኞች ማለት በጣም አስቸጋሪ፣ እኔ የምወዳቸው ልጆች ውይ በጣም ነው የሚያስቸግረው። እንደን ውዶችዬ ማለት ነው። ከዛ ያን ነበር በጣም እኔ በራሴ ስለማልተማመን ነበር የሚመስላቸው። ያኔ በጣም ነበር በራሴ ላይ የምተማመነው። Like ትንሽ እንኳን የሆነ like ደስ ይላል ጠጪ ምናምን ይሉኝ ነበር። Sometimes እብደት ይመቻቸው ነበር እኔ ጋር ማበድ ምናምን። ኦ ይሄ የብጉር ክሬም ነው by the way ሲቀየርልኝ ብዬ በጣም እንደዚህ ብሎ ያስቸግራቸዋል። Like ደህና ነው ትንሽም አይደለም። እኔ በጣም ትንሽ መስሎኝ ነበር ማለት ነው። Sometimes ትንሽ የሚመስለኝ እቃ ትልቅ ይሆናል፣ ትልቅ የሚመስለኝ ደግሞ ትንሽ ይሆናል ማለት ነው። ደህና ነው። And then ውዶች እንደዛ ብለን ማለት ነው። በጣም ነው ብር የምትወጂው like አንቺ እኮ ለምንድን ነው ብር ላክልኝ ብር አስተላልፍልኝ ምናምን ይሉኝና ከዛ የሆነ ቦታ እንትን ስል ማለት ነው ኧረ እኔ ብር የለኝም ምናምን ስላቸው፣ አንቺ ደግሞ ከስራ መች አርፈሽ ስለምታውቂ ነው ደግሞ ብር የለኝም ትላለሽ እንደ ምናምን ነበር የሚለኝ ማለት ነው። ከስራ እስከ ስራ የማያርፍ ሰው እንዴት ነው ብር የማይኖረው? አንቺ ዝም ብለሽ ብር ላክ ምናምን ይሉኝ ነበረ ማለት ነው። በጣም by the way በጣም በጣም ይገርማል ማለት ነው። Like እኔ by the way እዛ የገባሁበትንም like ነቀፌታ የሆነ የሚነቅፍሽ ሰው አለ፣ ይነቅፉሻል አይደለ? እንደዛ የማይደርስብኝም ነበረ። በጣም ስራዬ በጣም ነበረ ደስ የሚለው ማለት ነው። እና በጣም ነበር የምሰራው። እግዚአብሔርን በጣም ብዙ ፈተና ነበረኝ። Like ብዙ ነገር ብዙ ችግር አለኝ፣ ግን በጣም ነው ስራ የምወደው ማለት በጣም ነበር ስራ የምሰራው። Like ደግሞ እኔ like إجازة ወጥቼ ማለት ነው፣ إجازة ሲወጣ ሁላ የሆነ time ላይ ስራ ትጠብቃለሽ አይደል? ስራ የሆነ እያማራጭ ስትጠብቅ ማለት ነው። Like የቀን ስራ ይገኛል፣ የሆነ ለቅሶ ቤት ይሆናል አይደለ? እንደዛ ማስተናገድ እንደዛ ነው የምሰራው ማለት ነው። ሲሰራ ደግሞ በጣም ብዙ ብር አመጣ ነበረ ማለት ነው። እና በቃ ቁጭ አልልም ነበረ። በቃ በጣም ነው የሚገርማቸው ማለት ነው። ሰዎች ደግሞ በጣም ነበር የሚገርማቸው። ይሄን ያህል የስራ ሰው አትመስሊንም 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 ነበረ። Like በጣም ነው ስራ የምትሰሪው፣ like የስራ እንትን አለሽ፣ like አንቺ እግዚአብሔርን ለዓላማሽ በጣም ጥብቅ ነሽ ምናምን ይሉኝ ነበረ ማለት ነው። እግዚአብሔርን ለዓላማዬ በጣም ጥብቅ ነኝ ማለት ነው። ከዓላማዬ ምንም እንትን አያደርገኝም ማለት ነው። ደግሞ እኔ ምንም እንትን ብልም ማለት ነው፣ ቁጭ ብለሽ እኔን ጠብቅኝ የሚለኝ ሰው አልወድም ማለት ነው። ቁጭ ብለሽ በቃ ሳትማሪ፣ ሳትሰሪ፣ ሳትንቀሳቀሺ፣ ከሰው ጋር ሳትግባቢ፣ ሳትዝናኒ፣ ሳትወጪ ምናምን ሁሌም በቃ እሱ ደግሞ like more treat አያደርግሽም የሆነ ልጅ ማለት ነው። አሁን ፍቅረኛሽም ይሁን ምናምን more treat ሳያደርግሽ ማለት ነው። More treat ስልሽ more በቃ የሆነ አለ አይደለም። እንደዛ ከሆነ እኮ በጣም አንተ ብዙ ነገር ማድረግ ያለብህ ነገር አለ። እንደምን በቃ ዝም ብለሽ ቁጭ ብለሽ እኔን ጠብቀኝ ደግሞ ሳታገባት እንደዚህ በጭንቀት ልትገላት ነው እንዴ? ስለዚህ እንደዛ ደግሞ በጣም ነው የሚከብደኝ። Like this that's why እኔ ከሰው ጋር መስማማት እወዳለሁ። የሆነ ነገር እንደዚህ አይሆንም ምናምን ሲባል ማለት ነው። ግን ይሄ በዚህ ልክ እንደዚህ ሁሉንም ነገር የሚያዘጋብሽን ሰው እኔ በጣም ነው የሚደብረኝ ማለት ነው። ደግሞ እኮ እኔ ግርም የሚለኝ ማለት ነው፣ 5 ሳንቲም የማያወጡ ሰዎች ብር ሲባሉ በጣም ነው የሚሉ፣ ግን ደግሞ በጣም ሀብታም ነኝ፣ በቃ እሷ መስራት አስፈልጋትም፣ እሷ እንደዚህ አያስፈልጋትም፣ እሷ like ወደዚህ መግባት የለባትም፣ እሷ like እንደዚህ መሆን አለባትም። ሌላ ሰው የት አለ ማለት ነው። እግዚአብሔርን በጣም ነው የሚገርመኝ ማለት ነው። ለምንድን ነው እንደዛ የምትሉት ማለት ነው? ምንድነው እንደዛ አይነት ነገር እኔ ጋር አይሰራም ማለት ነው። Like እኔ ሀብታም ሰው ሀብታም ባል እንኳን ባገባ በጣም በሱ እንትን መኖር አልፈልግም። እኔ ራሴ መስራት እፈልጋለሁ ማለት ነው። መስራት ስላለባቸው like እኔ ወንድን ለመማረክ ወይ ወንድን ለመማለል ወይ ለወንድን ለማሳብ like ምናምን ብዬ አይደለም። እኔ ከራሴ አልችልም በቃ። እሱ እኔ ስሰራ ደግሞ እሱ ነገር ምንም ነገር አያደርግም ማለት አይደለም። ሁሉንም ነገር ያሟላል ማለት ነው። ማድረግ ያለበት ሁሉንም ነገር ያደርጋል። ግን እኔ ስራ እሰራለሁ ችግሩ ማለት ነው። By the way ስራ መስራት ደግሞ በጣም ነው የማምንበት ስራ መስራት ላይ ማለት ነው። ስለዚህ እኔ ሁሉንም በቃ ያለኝን ችግር ቀርፌ ማለት ነው። የሆነ የእንቅልፍ ችግር ካለኝ፣ የሆነ ነገር የሆነ ችግር ካለኝ ማለት ነው፣ ችግሬን ቀርፌ አስተካክዬ ራሴን አስተካክዬ ስራ መስራት ነው የምፈልገው እንጂ በጭራሽ ቁጭ ብዬ እሱ እንዲያጎርሰኝ እንጠብቅ አልፈልግም። በህይወት ዘመኔ ማለት ነው። የማልፈልገው የማላምንበት ነገር ቢኖር ማለት ነው። እሱ የፈለገ ነገር አደርግልሻለሁ ቢለኝም ቁጭ የሚያደርገኝ ሰው አልወድም አልፈልግም ማለት ነው። በጭራሽ አይሆንም ምናምን ምናምን የሚል ከሆነ ማለት ነው በጣም ብዙ መስዋዕት ያስከፍለዋል ማለት ነው። እኔ ቁጭ አድርጎ የሚያኖር ሰው በጣም ብዙ መስዋዕት ይጠይቀዋል ማለት ነው። በጣም ሊፈትነው ይችላል ማለት ነው። እኔ በህይወት ዘመኔ ማለት ነው ካለሁበት ከወጣሁ ማለት ነው በጣም መንቀሳቀስ እፈልጋለሁ ማለት ነው። አንድ አንድ ቦታ ላይ እንዲሁም በጣም ብዙ መቀመጥም አልፈልግም። You know that and then ውዶቼ የኔ ሀሳብ እንደዛ ነው ማለት ነው። Like የኔ አላማ ማለት ነው። ሁሌ እኔ ልክ ስሰራ፣ ልክ ሁሉንም ነገር እንትን ሳደርግ ነው እንጂ like ፍቅር፣ ትዳር፣ ሌላ ነገር ሌላ ነገር እንትን የሚያደርገኝ ማለት ነው። እኔ ከዛም በላይ እንትን የሚያደርገኝ ምን መሰላችሁ? የሰው ነገር እንትን የለውም ማለት ነው። የራስ እንደ ራስሽ ነገር የሰውን ነገር በረከት ያለው አይመስለኝም እውነት ለመናገር ማለት ነው። Like የራስሽ ነገር በክፉ ጊዜ እንደሚጠቅምሽ የሰውን ነገር በመጥፎ time ላይ ከሆነ፣ በጣም የሚቸግር time ላይ የሚረዳሽ አይመስለኝም ማለት ነው። እኔ እንደዛ ብዬ ነው ማምነው። እንደ እኔ ራሴ የማደርገውን ነገር በጣም እፈልጋለሁ ማለት ነው። ስራ በጣም መስራት እፈልጋለሁ ማለት ነው። And then ስለ share ኡ፣ ስለ አሁን ቤት ውስጥ share ማድረግ አለብን፣ መለወጥ አለብን የሚል ነገር አለ ማለት ነው። Share ደግሞ እንትን ነው ማለት ነው። እንደየሁኔታው ማለት ነው። እንደየሁኔታው ችግር የለውም። Like እንደ ኑሯችን ማለት እንደ ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም ማለት ነው። ስለዚህ መሞላላት ነው የሚባለው አሪፍ ነው ምናምን በዚህ እንትን ላይ የሚጣሉ ሰዎች ስላሉ ነው። By the way and then ሊገባቸውም የሚፈልጉ ሰዎች አሉ ማለት ነው። እንዴት ነው የሚሆነው ብሎ የሚያስቡ ሰዎች አሉ። ግዴታ ነው ማሰብ አለባቸው። Like ሰው በኋላ ላይ እንትን ውስጥ አስገብተህ ማለት ነው እንትን ከሚሆን በጣም ይከብዳል ማለት ነው። ስለዚህ እኔ የቤት እመቤት ሆኜ ቁጭ ማለት አልፈልግም። By the way ነገራችሁ ማለት ነው። መማር እፈልጋለሁ፣ መስራት እፈልጋለሁ ከጎን ጎና ጎን ማለት ነው። እኔ የሚያዝናናኝ የሚያስደስተኝ ነገር ካለ፣ ሰርቼ ደስ የሚለኝ ነገር ካለ ምናምን አደርጋለሁ ማለት ነው። በህይወቴ ውስጥ ላደርገው የምፈልገውን ነገር ካለ ማለት ነው። By the way እንደዛ ነው ማለት ነው። በቃ ከሁሉም ከምንም ነገር እንትን የማያደርገኝ አሁን ቲክቶክ አትስሪ፣ ቲክቶክ የምትሰራ ሴት ለትዳር አትሆንም፣ ዩቲዩብ አትስሪ ወይም ደግሞ ይሄ ምናምን ምናምን አታደርግ የሚል ወንድ ደግሞ እኔ ጋር አይሰራም። በቃ ነጻነት የሚሰጥሽ መሆን አለበት። በቃ እዛ መሆን አለበት እኔ እላለሁ ማለት ነው። ምንድነው ግን አማርኛ ከአዲስ አበባ ከኖርኩት ወደ ምንድነው ወደ ኦሮሞ ምናምን ተሸጋገረችብኝ እንዴ? ለሆነ ሰው ሰው የሚለውን ሰውራ እኮ ነው እንደዚህ የተቀየረብኝ ማለት ነው። የሆነች ልጅ ነበረች እና እንደዚህ አርጊያ ምናምን የምትል ልጅ ነበረች። እሷን እንትን ልናደርግባት like እናሾፍባት ነበር ማለት ነው። Like እሷንም እንትን አድርገን ማለት ነው ስንቀልድባት ነበር። ምላሱ በቃ ወደዛ ሄደ ማለት ነው። Like እየቀለድኩኝ ማለት ነው እንደዛ ሆነብኝ ማለት እንደዛ አይነት ችግር በጭራሽ አልነበረኝም። Like አዲስ አበባ ውስጥ የሚያውቁኝ በጭራሽ ማለት ነው። አሁን ደግሞ ሲቀልድ ሲቀልድ ማለት ነው ቀልድ ደግሞ እኔ በጣም ማሾፍ ደግሞ አንደኛ ነኝ ማለት ነው። አንዳንድ ውዶቼ ማለት ነው እንደዛ ሆነብኝ እንጂ like እኔ ከአዲስ አበባ አልወጣሁም። እንደና like እንትን ማለት ነው አማርኛው like የኦሮሞ የሌላ የአማራ ሆኖ የሌላ ሀገር ሰዎች አሉ አይደለ? እንደዚያ ምናምን ብሎ ምላሱ ወደ እንትን ይሄዳል ማለት ነው ይላል ማለት ነው። ግን የትግሬ ከሆነ ድርቄ ነው እንጂ የሚለው like እንትን አይልም ማለት ነው። አይሉም ማለት ነው። Like በቃ ልክ አማርኛውን እንደ ትግርኛ ነው የሚያወሩት። በቃ በጣም አድርቆ ማለት ነው። ከዛ ማለት ነው ውዶቼ ገረመኝ። Like በጣም ነው የሚያስቀኝ እንትኑ ማለት ነው እንትን ሲሆንና አንዳንድ ውዶች ምንም አዲስ ነገር የለም። Like በቃ በጣም ደስ ብሎኛል። That's why ደስተኛ ሆኛለሁ። Like ሙሉ ያደርግልኝ ማለት ነው ደስታውን ማለት ነው። አሁን ደግሞ ስራ ልፈልግ ነው። ስራ ሳገኝ ደግሞ በጣም በይበልጥ ደስተኛ ሆናለሁ ማለት ነው። ደግሞ የሚቀረውን ነገር የለም። የቀረው ደግሞ በቃ የኦስተን wife መሆን ነው ማለት ነው። ኦስተን wife መሆን እፈልጋለሁ ማለት ነው። ደፈረች አትሉኝ በቃ አበደችም አትበሉኝ። ፍቅር ከእብደትም በላይ ነው guys። እየቀለደች ነው ደግሞ እንዳትሉኝ ማለት ነው። ፍቅር ቀልድ አያውቅም። በፍቅር እንትን እንዳደርጋችሁ አንዳንድ ውዶችዬ ጻበለን ማለት ነው።
እንትን አለ ማለት ነው። ሴትዮዋ ደግሞ እንትን ያልኳችሁ ማለት ነው፣ እንደዛ አድርጋ እኔን ጆሮዬን ያዘጋችሁ ማለት ነው። የሰይጣን ጆሮ ይደፈንም ነው። አሁንም ሰይጣን ጆሮ ይደፈን ማለት ነው። ጆሮዬን ያዘጋችሁ ማለት ነው። ከዛ አሁን ደግሞ 15 ብር ጣልኩት ምናምን ብላ በጣም እያለቀቀሰች ነበር ማለት ነው። ደግሞ ጠርታ እኔን ነገረችኝ። አንቺ ሰይጣን ደግሞ እንትን ታደርጊያለሽ ምናምን ያልኩኝ ማለት ነው። ድሮ እኔ ማለት ነው ከአያቴ ጋር ነበር የምውለው፣ ከአያቴ ጋር ነበር የምውለው። እና ምንድን ነው ልንገራቸው የፈለግኩት ማለት ነው፣ ስለ ኢሮብ የሆነ ነገር ልንገራችሁ። By the way እኔ በቃ ከጭንቅላቴ ውረዱ ከእንትን ውረዱ ምናምን ስላችሁ ማለት ነው፣ feeling ኡ በጣም ነው የሚያስጠላው። By the way እኔ feeling ኡ ማለት ነው እስከ ሊቢያ ድረስ የኢሮብ feeling የኢሮብ እንትን ምናምን ተነክቼ አላውቅም ማለት ነው። የ blue ምናምን ገብቶኝ አላውቅም። By the way ኢሮብ blue እንደሆነ ታውቁታላችሁ። ኢሮብ blue ነው፣ dark blue ማለት ነው። Dark blue ማለት በጣም ደማቅ blue ማለት ነው። Level ያላችሁ አይደለም፣ that's why በጣም ደማቅ blue ማለት ነው። Level 1 blue ማለት ነው። ኢሮብ ናት ማለት ነው። እንትን ምንድን ነው ልላችሁ የፈለኩት ማለት ነው። That's why ዜሮ blue ማለት ነው። ስሙት ማለት ነው። እኔ ጋ ምንም ነገር የላቸውም ማለት ነው። እናንተ ደግሞ ምን ይመስላችኋል? በቃ የሆነ like በቃ የሆነ እንትን ሲሆን፣ በቃ ሰው like የሆነ ዘር ሲሆን በቃ በጣም ስለሚደሰት በቃ ልክ እየተደበቅኩ ምናምን መስሏችሁ በጣም ይገርማል ማለት I don't care። እኔ እኮ እኔ ነኝ በቃ። እኔ በቃ ምድር ላይ ምን ልበላችሁ፣ በቃ የሆነ አለ አይደል፣ በቃ በጣም የሆነ እኮ ምንድን ነው የሚባለው፣ በጣም የሚያናድድ በቃ በጣም ደረቅ ነገር አውቃችሁ አይታችሁ ታውቃላችሁ በህይወታችሁ ላይ ማለት ነው። እኔ እኮ እንደዛ ነኝ። በቃ ምንም ነገር እንትን የማያደርገኝ ማለት ነው። ምንም ነገር ማናድደኝ ማለት ነው። ሰው እኔን ማናደድ ሊያናድድ መጥቶ እኮ ለራሱ ተናድዶ ነው የሚሄደው። ከሴቶች ጋር ደግሞ በዘመን ውስጥ ማለት ከሴቶች ጋር ሲበዛ ጊዜ ስለሚጣላ ማለት ነው። ሴቶቹ ከሴቶች ጋር የሆነ contact ካደረግኩኝ በቃ የሆነ በቃ ሳይሰድቡኝ ልስደባቸው፣ ሳናድዱኝ ላናዳቸው፣ እግዚአብሔር እንደዛ ሆንኩኝ። በቃ እንደዛ ሆኜ ቀረሁኝ ማለት ነው። ሴቶቹ በእናታችሁን ተውኝ እንጂ ምንድን ነው? እኔም እኮ ሴት ነኝ። ምን ሆናችኋል እንዴ? የሆነ በቃ like ጥላቻ ነው የሚሆነው ብዬ ማለት ነው። እቀድማለሁ like ረስቼ ማለት ነው። ኦ ይገርማል ማለት ነው። የሆነ ጭፈራ ቤት ላይ ያደረሰው ይላል ማለት ነው። በጠዋቱ ማለት ነው ይባላል ማለት ነው። Like እንደዛ ነገር ማለት ነው። እንትን ያሳሰቡት እንትኑ ላይ ደግሞ ጥላቱ ላይ ጥላቻ ላይ ደግሞ እንደዚህ ያለ ሰው ደግሞ በቃ like ሰው ሊጠላው ነው የሚመስለው ማለት ነው። ከዛ ውዶቼ ማለት ነው ስለ ኢሮብ ነገር ልንገራችሁ ማለት ነው። ይሄ የምፈራ ምናምን መሰላችሁ? እኔ ምንድን ነው የምፈራው ማለት ነው። Like ሰውን አተበላሹ። Like blue ማለት ነው። Blue like አሁን ነጭ ላይ ማለት ነው። ነጭ ላይ ማለት ነው። Like በተለይ ትንሽ ጠብታ like እኛ green ስላለን እንኳን፣ by the way green እንኳን እንደማይበላሽ ታውቃላችሁ። Fade አያደርግም ማለት ነው። Green ብዙ ጊዜ ቶሎ በትንሽ ነገር fade አይሆንም ማለት ነው። So እሱ ነገር እኛን በጣም like green ስለሆነ green ይላል ማለት ነው። እናቴ ማለት ነው የአባቴ አንደኛ አንደኛ ጥላቱ ናት ማለት ነው። By the way ማለት ነው። በቃ ትክክለኛ ጥላት የሚያደርገውን ቦታ ትክክለኛ ቦታ ነው ያስገባችው ማለት ነው። እሱን ለማዳከም እኔን ማለት ነው። እንደን እሷ በጣም አንደኛ ጥላቱ ናት። አንደኛ የጥላት እንትን ያደረገችው እና በቃ ቦታ በጣም ቦታ ነው የመረጠችው ማለት ነው፣ ለጥላት ማለት ነው። በጣም አንደኛ አንደኛ ማለት ነው። እሷ ደግሞ አህያ መሆኑን እኮ ነው የሚያውቁት። የሚሆነው ወልገት ፍቅር ምናምን ምናምን አታውቅም እሷ ማለት ነው። እንደዚህ ነው የምታውቀው እሷ፣ እንደዚህ ነው የምትሰማው። እንደዚህ እንደዚህ እሷ ምን ታደርጋለች ማለት ነው። የእሷን ጠባይ ማለት ነው በጣም እንትን አድርጋለሁ ማለት ነው። ከዛ ይሄን ነገር አለ ግን ችግር የለውም በቃ ቆንጆዬ ማርዬ by the way እኮ ከእሷ ጋር የሚጠባበቁት ሰዎች ማለት ነው ትዳር ነው የመሰረቱት፣ ህይወት ነው የተሳካላቸው። ምን ተሳካልን ብሎ ቢያስቡ ማለት ነው እሷን የሚከተሉ ሰዎች ማለት ነው like በጣም ሰውን ትሸውዳለች። እኔና የሆነ ልጅ ነበረ እግዚአብሔርን እሷ ጋር ስለ እሷ ስናወራ ማለት ነው ምን አለ ማለት ነው like ልጁን ጭንቅላቱ ላይ ተጫውታበታለች እንደዚህ እንደዚህ ምናምን ይለኛል ማለት ነው። ሌላ ሰው ደግሞ እንደዛ አድርጋ ጭንቅላታቸው ላይ ትጫወትባቸዋለች እና ግን ሰዎቹን በጣም ነው የሚከተሉት። እንደዛ የሚያደርገው ምንድን ነው? የሆነ ነገር አለ ማለት ነው። የሆነች ልጅ ነበረች እና በቃ በጣም ነበር ልጆቹ የሚሰሟት። በቃ like እንደዚህ ነው እንደዚህ ነው ትላቸዋለች እና የሆነ ነገር ለእሷ ይነግሯት ነበር ማለት ነው። አንቺ ግን አልኳት like በቃ እሷ እኮ እንደዚህ ናት እንደዚህ ናት እንደዚህ ናት ሲሉኝ ማለት ነው።
አንድ ቀን ማለት ነው ይሆናል አይደለም እንደዛ አድርጎ የሚደፍንሽ ነገር አለ። እና እኔ በጣም ነው የማውቃት ልጅቷ፣ ግን like እኔ ጋር በጣም የሆነ እኔ መሆን የምንግባባበት ነገር አለ፣ ምክንያቱም ስለምንተዋወቅ። ከዛ አንድ ቀን እሷን እንትን ቆም ብለሽ ስሚያትና እሷ ማለት ነው የችግርሽን መፍትሄ አንድ ቀን ነግራሽ ታውቃለች? የሆነ ዝግ ብለሽ ስሚያት ማለት ነው። የምትልሽን ነገር ስሚያትና የችግርሽን መፍትሄ ሰጥታሽ ታውቃለች ወይ? ትክክለኛ መፍትሄ የሆነ ወይም ደግሞ የሆነ ነገር ረድታሽ ታውቃለች ምናምን አልኳት ማለት ነው። ኧረ በጭራሽ፣ በቃ ዝም ብለሽ ስሚያት ማለት ነው። የሆነ በቃ እሷ ብኮሽን አውቃ ማለት ነው እንደዚህ እንደዚህ እያደረገች ናት እንጂ በዚህ አንቺ እንደምትወጂው አንቺ የምትከተይው ነገር ምናምን ያደረገች እንደዚህ ነው የምታደርግሽ እንጂ እሷ ምንም እንትን አልኳት ማለት ነው። ከዛ እንደዛ ሲላት ማለት ነው ወይኔ ፈጣሪ አለ፣ አዎ ልክ ነሽ፣ ምንም ነገር እኮ ምንም ነገር በቃ ምን ያደረገች ነው እንጂ እዛ ከእሷ ጋር የምታቆየኝ በቃ ምንም ምላሽ እኮ አትሰጠኝም፣ በቃ እግዚአብሔርን ምን ማለት ምናምን አለች ማለት ነው። ከዛ አዎ በቃ ልክ እንደዛ ነው። ሰው ደግሞ ማስተዋል የለበትም። ሰው በቃ ዝም ብሎ የሚያወራውን ሰው ነው የሚያምነው ምናምን ስላት እንዴ በጣም ልክ ነሽ እግዚአብሔርን ምናምን አለች ማለት ነው። ከዛ እኔ ደግሞ አውቃታለሁ ያለች እላታለሁ ማለት ነው። እኔ ጋር play ማድረግ ስትወድ ማለት ነው። እኔ ግን በጣም like ደስተኛ ሆነን ሰው በጣም ያስደስተኛል ማለት ነው። በጣም የሆነ ነገር አድርጋ በጣም ስቅስቅ ብላ ስቃለች። በቃ ስራዋን እንትን በቃ ያው ልክ ሰው በእንትን በአራድነት ነው የሚኖረው ሰው እሱ ነገር የሚያገኘው ሞላ በጣም ተደስቶ ነው ደስ የሚለው ማለት ነው። ሰው የሆነ አራዳ ሰው like ሰው እየሸወደ የሚኖር ሰው like ታድሎ እንዴት ይችላል በእናታቸው እኔም እንደዛ ቢሆን እኮ like እግዚአብሔርን ያልፍልን ነበረ ምናምን ብለው ምን ሲያደርጉ ነው ይሄን ያህል ደግሞ ችሎታ የሚያገኙት ብሎ ደግሞ እነሱን ይከተላሉ ማለት ነው ውዶችዬ ማለት ነው። ሰው ይመረዋል ማለት ነው። ሁሌም ቀና ሆኖ መሄድ በጣም ነው የሚመራው፣ በጣም ነው የሚከብደው። By the way ሰውን እንትን ሳስመስሉ መኖር ማለት ነው። ግን ማስመሰል ሳይሆን ሰው ላይ በጣም በራስ ወዳድነት የሚጠቀሙ ሰዎች አሉ። በጣም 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 ለራሳቸው ሲሉ ማለት ነው፣ ለራሳቸው ዝና ሲሉ፣ ለራሳቸው ስም እንዲኖራቸው like እንደዛ ብሎ በጣም ብዙ ነገር ብዙ መስዋዕት የሚከፍሉ ሰዎች አሉ። ዝም ብለው ይለፋሉ ማለት ነው። ሰው ምንም አስባቸውም like ፈጣሪ ያደረገላቸውን ነገር ታውቁታላችሁ፣ ቁጣ ማለት ነው። Like እኛ ይሄ ጣዖት ነው ያዳን ምናምን ብሎ ማለት ነው ሙሴ፣ ቅዱስ ሙሴ ማለት ነው ከግብፅ ወደ እስራኤል ሊያወጣቸው ስል ማለት ነው የፈጣሪ ቁጣ ማለት ነው። ልክ እነሱ ልክ ፈጣሪ ነበር የሚረዳቸው፣ like ፈጣሪ ይረዳቸዋል፣ ግን በሱ በሙሴ እንትን ነበር የሚረዳቸው እና ከዛሬ የፈጣሪ ቁጣውን አዩት ማለት ነው። ፈጣሪ ቁጣውን በጣም ብዙ ነገር ተፈጠረ ማለት ነው። ከዛ እሱን ሰባበሩት ማለት ነው። የሆነ ጣዖት እንትን አድርጎ ማለት ነው። ይሄ ነገር ይሄ ነው እንደዛ የሚያደርግልን ምናምን ብሎ እዛ ያደርጋሉ ማለት ነው ውዶችዬ፣ አንተን የኔ ውዶች ለዛ ብሎ ማለት ነው። ሰው ስንት ዱር እያለ እሷ ልክ እጇ ውስጥ ከገባች ማለት ነው እርዳታ ፈልገሽ ማለት ነው የኔ እናት ማለት የኔ ቆፎ ምን ታደርጋለች መሰላችሁ? እንደዚች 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 ቀየረብሽና ነገሩን ማለት ነው። ልክ እኔ like ለስራ ብላ ነው ወደ Europe እንትን ስታደርግ ማለት ነው። Like በጣም ቦታ አገኘው ብላ መርጣ ነው ሁሉንም ነገር አዘጋጅታ ነው እንደዛ ያደረገችው ማለት ነው። አሁን ደግሞ ምን ይደረጋል ማለት ነው? ምንድን ነው የሚባለው ይሄ? እንደዚህ አድርጋ ማለት ነው ሁሉንም ነገር ወደዚህ right left፣ ወደ left ደግሞ እንትን የምታደርገች ከሆነ ወደ right ምናምን ምናምን እያደረገች እንደዛ እንደዛ አድርገሽ ከዛ በሁሉም በኩል እንደዛ አስርሻለች ማለት ነው። Like እንደ ሾኮላታ ምን እንትን የሚታጠርበት አለ አይደል? አጥሩን እንትን ታደርግብሽና ከዛ ልክ እንደዛ ታስገባሽ አሁን ልክ እንደዛ እንዳደረገች ማለት ነው እያለች በቃ የሆነ ነገር ብላ የሆነ ድራማ ትፈጥራለች ማለት ነው። እሷ በድራማ ነው የምትኖረው። በቃ ድራማ እየፈጠረች ነው የምትኖረው ማለት ነው። Like እንደዛ እንደምታደርግ እንትን ስላሰበች ነው መጀመሪያውንም የገባችበት ማለት ነው። ግን ሰው ዝም ብሎ ይከተላታል፣ አትታያቸውም ማለት ነው። እኔ ደግሞ በጣም ነው የማውቃት ማለት ነው። እሷ ደግሞ ልክ እንደዛ ነው እንትን የምታደርገው ማለት ነው። እኔ ሁሌ ማለት ነው መንገዴን ነው መጀመሪያ ማጸዳው ማለት ነው። ምክንያቱም ስለ እሷ ልትገባበት የምትችለውን መንገድ እንደዚህ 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 አጽድቼ ማለት ነው። ከዛ በኋላ እሷ እንድትናገር የምፈልገውን ነገር በኃይል ማለት ነው፣ በፍቅር ምናምን አይደለም። እሷ በፍቅር አታምንም ማለት ነው። That's why love ፍቅር ማሽቃበጥ ምናምን ምናምን የሚባል ነገር ማለት ነው። ለራስህ ብትጠነቀቅ እንኳን ጥሩ ነው። By the way ሴትዮዋ በጣም አደገኛ ናት ማለት ነው። ሴትዮዋ ጤነኛ አይደለችም። That's why ትክክል አይደለችም ጭንቅላቷ ማለት ነው። ግን ምንድን ነው የሚባለው ይሄ በእንትን አታምንም ማለት ነው። በፍቅር በምናምን አታምንም ማለት ነው። እንደዚህ ችንቅ አድርገህ ማለት ነው እንድትናገር ነው። By the way ያኔ በጣም ትናገራለች ማለት ነው። Like በጣም ራሷን ስለምትወድ ማለት ነው። ምንድን ነው የሚባለው ከራሷን ለማኖር ብላ ማለት ነው የሆነ እንትን እንኳን አውጥታ ትሰጣለች ማለት ነው። ስለዚህ በጣም በጣም ማለት ነው ራሷን አሳልፋ አትሰጥም። By the way ልንገራችሁ በምንም ነገር ለምንም ነገር ግን ሞክ ማፊ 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 እንደነገራችሁ ማለት ውዶች ምንድን ነው የሚባለው ይሄ ምንድን ነው? ኢሮብ ኢሮብ ምንም አይደለችም። ሲጀመር እንደዛ አይነት ኢሮብ የለም ማለት ነው። ኢሮብ ሰውን ይበዘብዛሉ፣ ይበላሉ፣ like ከጥቅም ውጭ ነው የሚያደርጉት። ኢሮብ በቃ like ክርስቲያን አይደለም። በጣም ጨካኝ አረመኔ አኬስ ደንቆሮ መሀይም እንደ ኢሮብ የለም ማለት ነው። መጨረሻ ዓለም ማለት ነው። Like ስታያቸው like የዋህ መስላሉ ምስኪን እንደዛ አይደለም። አዎ ኢሮብ በጣም መጥፎ ሰው ነው ማለት ነው። እግዚአብሔርን and then ለኔ ከዛ ምንድን ነው ምን ቢፈጥር like በጣም በጣም ብዙ ነገር ነው ያሉኝ ማለት ነው። And then ከዛ ኢሮብ ምን ያለች መሰለች የሆነች ልጅ ነበረች እና መንፈስም የላቸውም በጣም ይበላሉ ኢሮብ ምናምን ብላ ስድብ ነው ያደረገችው ማለት ነው። እኔ በጣም እንግዳ ሆኜ የሄድኩበትን ቦታ ላይ ማለት በቃ ነው ያደረገችን ማለት ነው። Like እኔም ብዙ ጊዜ ምክንያቱም እንደዛ ብሎ ሰውን እነሱን ስለምጠላ like እኔ ግን like አላማዬን ለማሳካት ብዬ I don't care ኢሮብን ብሎ ምንም ብሎ I don't care፣ በቃ እኔ አላማዬን ነው የምፈልገው እንጂ የእነሱ ኢሮብ ናት አይደለሁም ምናምን አሁን በኃይል ነው እንትን ያደረጉኝ እንጂ I don't care ምናምን አይመስለኝም። That's why እኔ አሜሪካዊ ነኝ ምናምን ብዬ በቃ ዝግት ነው የማደርጋቸው፣ ምንም ነገር አላወራም ማለት ነው። በጣም ደንቆሮች ናቸው ማለት ነው። ከዛ ምን ብትል ጥሩ ማለት ነው like በጣም ይበላሉ፣ መንፈስም የላቸውም። Like በጣም ነው ምናምን አለች ማለት ነው። እኔም እበላለሁ፣ እግዚአብሔርን እበላለሁ፣ ፈጣሪ ይመስገን። ግን ለእኔ አይደል ነበረችም I think ያኔ እንደዛ ያለችው ማለት ነው። ከዛ ምናምን አለች እና በቃ ስድብ አደረገችኝ። የሆነ ትግሬ ነበረች ማለት ነው። እንዴ እንዴ በቃ መሯታል ማለት ነው። የሆነ ነገር አድርጓታል ማለት ነው እንጂ ምናምን ብላ በቃ ተናገረች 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 ማለት ነው። ተናገረች፣ በጣም ተናገረች ማለት ነው። እንደኔ ወደኛ እኮ እንደዚህ የሴቶቹ style ማለት ነው በጣም ነው የሚመቸኝ። እንደዚህ ወይኔ ሴት መሆን ሴት ስለሆንኩ እስከሆንኩኝ ድረስ የሴት style ሲከተል በጣም ነው ደስ የሚለኝ። That's why ልንገራችሁ ከዛ አልኳችሁ ማለት ነው ወዶችዬ እንታረቃለች እንደዛ ብላ ብታዋርደኝ ብታዋርደኝ ማለት ነው። እኔ ግን የሆነ face ኤ ላይ የሆነ አላገዝኳትም ማለት ነው። ግን እኔ በጣም የገረመኝ ነገር ማለት ነው ያኔ ሳኩኝ ማለት ነው። በጣም ምናምን በጣም እንዳይሳኩት ማለት ነው። ሌላ ጊዜ አልስቅም፣ ዝም ብዬ ignore አድርጌ እላለሁ፣ ዝም እላለሁ ምናምን ምናምን ማለት ነው። ምንም ነገር አላወራም ማለት ነው። እንደ ምንም ደግሞ አይመስለኝም። በቃ እኔ እንትን ጅሎች እንደሆነ አውቃለሁ። ከዛ እዛ ስታደርገን ማለት ነው ኢሮብ like በጣም ነው መንፈስ የሌላቸው። መንፈስ ደግሞ አይባልም እኮ መልአክ የላቸውም፣ መልአክ የላቸውም። Like በጣም መልአካቸው like የሆነ በቃ መጥፎ መልአክ አላቸው። Like የሆነ በጣም negativity የሆነ ሰው like ጥቁር የሆነን ሰው መልአክ የለውም። ታውቁታላችሁ አይደለ? እሱን ነገር ማለት ነው እንዴ እንደዛ መልአክ የላቸውም ነው የሚባለው ማለት ነው። እሷ ደግሞ መንፈስ ነው ያለችው ማለት ነው። Like እንደሷ እንደተናገረችው ልንገራችሁ ማለት ነው። እውነቷን ነው። Like ኢሮብ አያምኑም ማለት ነው።
አያምኑም፣ ፈጣሪን አይፈሩም። Like የሆነ ነገር ሲያደርጉ ማለት ነው በጣም ይሉኝታ አላቸው፣ ይሉኝታ አላቸው ማለት ነው። በጣም ይሉኝታ አላቸው። ሰው ይለናል እንጂ ፈጣሪ ያየናል የሚለውን ነገር የላቸውም፣ አልፈጠረባቸውም በጭራሽ ማለት ነው። ከዛ ምን እንትን ቢሉ ማለት ነው፣ ምን ቢል ጥሩ ማለት ነው። ከዛ እኔ እንደዛ አደረግኳት፣ like በቃ መትቻ ስብር ንጥር እንትን አደረግኳት ምናምን ምናምን አለችኝ። የሆነች ልጅ ነበረች እና በጣም ጥላት ነበረች። በቃ በደበደብኳት ምናምን አለችኝ ማለት ነው። ምንም ነገር አላገዝኳትም ማለት ነው። ከዛ ደግሞ እሷ ደግሞ ከጭንቅላቴ መውረድ አቃታት ማለት ነው። እግዚአብሔርን እኔ ኢሮብ የሚባለውን ነገር አንስቼ አላውቅም። እኛ ኢሮቦችን አንቺ በጣም down ነው ልታደርግኝ የምትፈልጊው፣ ዝቅ ልታደርግኝ ነው የምትፈልጊው፣ ኢሮብ ወደ ታች ማድረግ ነው የምትፈልጊው። Who the hell are you, bitch? እንዴ እኔ እኮ ኢሮብን አልነካውም እኮ። ቢነካ እኮ በጣም ጥሩ በዛም ብዙ መጥፎ ነገሮችን እኔ በጣም ጥሩ ነገሮችን ሳደርግ እያደረግኩላቸው ማለት ነው። እነሱ በጣም ብዙ መጥፎ ነገሮችን አድርጎኛል ማለት ነው። እነዚህ ጅሎች like እነሱ ምንድን ነው like እንደነገርኳችሁ ማለት ነው ሰው ይለናል ፈጣሪ ያየናል የሚለውን ነገር የለም ማለት ነው። ስለዚህ እኔ እንደማውቃቸው አያውቁም ማለት ነው። በውስጥ የሚሰሩት ብዙ ነገር አለ ማለት ነው። And then እነሱ የሚሰሩት ክፋት ማለት ነው። እነሱ የሚሰሩት ክፋት like የክፋታቸውን መሸፈኛ ካደረጉሽ ማለት ነው ግዴታ ነው እነሱ የምትሆኝ ከሆነ ደስ ታደርጋለች፣ ደስ ታደርጋለች፣ ደስ ታደርጋለች ማለት ነው ግዴታቸው ነው። በቃ like እንድታደርግ ነው የሚያደርጉሽ ማለት ነው። እሱን ማመን አለብሽ። ምክንያቱም እንደነሱ የምትሆኝ ከሆነ የእነሱን ቦታ መውረድ አለብሽ ማለት ነው። ስለዚህ የእሱ ነገር ላይ በጣም አስቸጋሪ ነው ማለት ነው። ስለዚህ በጣም ብዙ ነገር ያወራል። ያ ግዴታ ነው ሊያወሩ ማለት ነው። ዝም ብሎ የሚናደደው ሰው ዝም ብሎ ለምንድን ነው? ምክንያቱ አንቺን መሆን ስለማይችል የአንቺን እንትን ማድረግ ብሎ ነው እንደዛ የሚሆነው ማለት ነው። እንትን ጭንቅላቴ መውረድ አቃታት ማለት ነው። ልጇ ጅል ጅብ አህያ ማለት ነው። ጅብ ማለት ነው የምትባላ ማለት ነው። Like በጣም ሰውን ነው የምትበላው። Like የሰው ደም መጠጣት በጣም ነው የሚያምራት by the way ማለት ነው። እሷ like በቃ መጣች ልንጠጣት ነው ልንበላት ነው like በቃ ጾም መቅመጣለን ልንጠጣ ነው ዛሬ ደግሞ በጣም ምርጥ ነው በቃ ልንበላ ነው ምናምን ነው የምትለው እኔ ሲመጣ ማለት ነው። በጣም የሆነ በቃ ጭንቅላትም የላቸውም እኮ like social media ላይ ወጥቶ በቃ እኛ እንበላለን ይላሉ እኮ by the way ከያችኋችሁ ማለት ነው። Like አራዳ ይጠቃ አራዳ ነገር አይምባቸውም። By the way ልንገራችሁ ኢሮቦች ማለት ነው። አራዳ የሚባል ነገር አትችሉም፣ እመኑና ተውት ማለት እንደዛ የሚባለውን ነገር። ከዛ ምን ብታደርግ ጥሩ ማለት ነው እሷ ምን ምትል ማለት ነው። ከዛ መንፈስ የሚባል ነገር የላቸውም። ሲያስጠሉ like ትንሽ እንኳን ሲርባቸው ምናምን ብሎ በቃ በርን ሊሰብሩ ነው የሚሉት። በርን ይሰብራሉ። በቃ ምግብ ፈልጋለሁ ይላል። Like ንግግሯ ነው ያሳቀኝ ማለት ነው። ይሄን ያህል confidence ያገኘችው የኔ ፊት እንዴት ብላ ነው ምናምን አልኩኝ ማለት ነው። እኔ ደግሞ ምንም አላወራም ስለ ኢሮብ ስለማላወራ like እኔ በቃ በጣም የሆነ ከኢሮብ ጋር በጣም ጥሩ ግንኙነት ያለኝ ነበር የሚመስለው ማለት ነው። ምክንያቱም ስለማላወራ ማለት ነው፣ ስለማላማቸው ማለት ነው። ኢሮብ ቢፈልግ ቢፈልግ ሰው ማማት ማቆም አይችልም ማለት ነው። ሰው ኢሮብ በጣም ነው የሚያማው ማለት ነው። አንደኛ ደረጃ ሀሜተኛ ኢሮብ ነው ማለት ነው። ሰው አለማማት አይችልም ማለት ነው። ብትፈልጊ like የሆነ እንኳን ብር እንኳን የሆነ በጣም የሚፈልገውን ነገር ሰጠሽው ማለት ነው። በእናትህ ሰውን አታማ ብትለው አይችልበትማ። ብሩን መልሶልሽ ቢያማ ይሻለዋል ማለት ነው። ብርም ሆነ የሆነ ነገር ብታደርግለት ሰው አለማማት አይችልም ማለት ነው። ኢሮብ በቃ ሀሜተኛ ነው። ሀሜተኛ አንደኛ ደረጃ ሀሜተኛ ነው ማለት ነው። ሀሜት አንደኛ ደረጃ ነው ማለት ነው። በቃ እህል እንደሚያስፈልግሽ ሀሜት ደግሞ ያስፈልጋቸዋል ማለት ነው። በቃ እርስ በርሳቸው ይባላሉ፣ ሰውን ይበላሉ። Like በጣም በጣም ሀሜተኛ ናቸው ማለት ነው። ከዛ ውዶቼ ማለት ነው ከዛ ምን ይላል መሰላችሁ? መንፈስ የሚባል ነገር የላቸው ምናምን ትላለች። Like እውነቷን ነው። Like መንፈስ የሚባል ነገር ኢሮብ የሚባለው ማለት መንፈስ የሚባለው ነገር የላቸው መጨረሽ ማለት ነው። ኢሮብ ማለት የሆነ በቃ እግዚአብሔርን እኔ ላንሳው አልፈለኩም ነበር ማለት ነው። የሆነ ኢሮብ ሲነሳ ማለት ነው የሆነ like የሰይጣን ጆሮ ይደፈን ማለት የኢሮብ ጆሮ ይደፈን ማለት ነው። Like እንግራችሁ ማለት ነው። አይናቸው ደግሞ በጣም በቃ የሆነ አሲድ ነው። በቃ ነው like እንትኑ መርዝ ነው፣ አሲድ ነው። በቃ ሁሉ ነገራቸው አሲድ ነው። እግዚአብሔርን እነሱ መሀል በቃ በጣም እንትን ለማድረግ በጣም ነው የሚከብደው። በጣም በጣም like በጣም አዋቂ መሆን አለብህ። በጣም ተንኮለኛ መሆን አለብህ። በጣም ብዙ ነገሮችን ማለት ነው። አንተ ሌላ ከሆንክ ማለት ነው ከእነሱ ከሆንክ that's why no problem፣ ምክንያቱም ስለሚገባህ ማለት ነው።
በጣም ተንኮለኛ መሆን አለብህ ማለት ነው። Like ደግሞ እንደዚህ እንደዚህ ደግሞ አይገባቸውም ማለት ነው። በጣም ምስኪን ልጆችን አይቻለሁ እኔ መሀል ላይ የሚጎዱ ነው። እኔ ግን ለራሴ ነው የምሸሸው እንደዚህ ያልኩ ማለት ነው። እንትን እንደዚህ ነው ፊት ተሰጥታቸው አያውቁም። እኔ ላይ በጭራሽ ፊት አግኝቶ አያውቁም። የኔን ፊት አያውቁትም ማለት ነው። እኔ ህይወት ላይ ማለት ነው የኔን ፊት አያውቁትም ማለት ነው። ምንም ነገር ምንም ነገር chance አያገኙም ማለት ነው። ምንም chance, no chance, they have no chance in my life, nothing before ማለት ነው። በጣም ድሮ ምንም ነገር አልነበራቸውም። የሰው አያያዙን እኔ በጣም እችልበታለሁ ወደ ሀበሾች ማለት ነው። ሰው አልጎዳም፣ ሰው አልነካም። Like ሰው ላይ ይጫወታሉ ሌሎቹ ማለት ነው። ግን ሰውን በጣም ይሰማሉ። ለሰው ደግሞ በጣም ነጻነት ይሰጣሉ። Like በጣም እግዚአብሔርን በቃ like ጭንቅላታቸው በጣም እንትን ላይ አይደለም፣ mind ኣቸው በትክክል አይሰራም መሰለኝ። ጤነኛም ላይሆኑ ይችላሉ። እግዚአብሔርን እንደማስባቸው እንትን እንደዛ አለች። ደግሞ እኔ ምንም ነገር አላልኳትም ማለት ነው። ከዛ ደግሞ ያቺ ደግሞ በቃ ከጭንቅላት ያልወርድልሽ፣ በቃ አንቺ ነው እንደዚህ ማድረግ ነው የምትፈልጊው እንዴ? ምን አይነቷ ናት? እንደዚህ ነበር ማድረግ አንቺን ጨምላቃ እንዴ እንደዚህ ታደርጋለች እንዴ? እኔ በጣም እኮ ነኝ ለሰው respect ያለኝ እግዚአብሔርን። ከዛ like በጣም ብዙ ችግርም እንትን ብሎ ብያለሁ like ከዛ እንደዛ ስለና እንደዛ ብላ እንትን ትላለች ማለት ነው። ከዛ ምላለች like Europe ማለት ነው like የሆነ like በጣም በጣም like በጣም ደግሞ በጣም በጣም እንትን የሌላቸው ናቸው ማለት ነው። Anymore በቃ በጣም ልክ የእነሱን ሲሰማ ማለት ነው like እንደ እንትን እንደገባ ማለት ነው ሰው ይበተናል። Like ምንም ነገር አይሆንም። በቃ እነሱ ያሉበት ማለት ነው በጣም ምንም ነገር የእነሱ ስም እንኳን like ሰይጣን ስም ስትጠራ የሰይጣን ስም ጠርተህ እንትን ማድረግ ትችላለህ። እንደ ምንድን ነው የሚባለው? አሁን የሆነ የሚደረግ ነገር ካለ like church ላይ ሊሆን like የሰይጣን ስም ጠርተህ የምታደርገው የሰይጣንን ስራ ነው። የሰይጣን እንትን ያለበትን ነገር ነው። በቃ like ሰይጣን ከሆንክ ነው like በዛ በዛ like ሊያሳካልህ ይችላል ማለት ነው። የሰይጣን ስም ጠርተህ ደግሞ እንትን ሊሆንልህ አይችልም። በጣም ጠቢብ ናቸው። በቃ like በጣም ቡዳ ናቸው። Like በጣም በጣም ማለት ነው ሲበዛ በዛ ላይ መሀይሞች ናቸው ማለት ነው። የሆነ time ላይ ማለት ነው የሆነች ልጅ ነበረች እና የሆነ ብሬን ከእሷ ጋር ATM ምናምን ልክ እንትን እጠቀም ነበር ማለት ነው። እኔ ሰው ስላለ አይደለም ይሄንን ነገር ማለት ነው ስለ ቡዳ ምናምን ሳወራ ማለት ነው እግዚአብሔርን እኔ ከሁሉም ህይወቴ በቡዳ የተቀበ ስለሆነ ነው እንደዛ ብዬ የማወራው። That's why እኔ ሰው ሲናገር ሰምቼ ምናምን እንዳይመስላችሁ ከድሮ ነው የማውቀው ከድሮ ማለት ነው። ግን ሰው ላይ ሰው ለሰው ተናግሬ አላውቅም። That's why እኔ በሌላ በኩል ሰው በነጻነት ሲያወራ ስለሰማሁ በቃ that's why no problem ምናምን ብዬ እኔ እንደሚያጋጥመኝ እና ሰውን ደግሞ እንዲገባው ነው። ሰው ብዙ የማይገባው ነገር ሰው አለ ማለት ነው። ራሱ በጣም ጥሩ ሳይሆን ግን በሌላ በኩል የማይገባው ሰው አለ ማለት ነው። ከዛ ምን ቢፈጠር ጥሩ ማለት ነው። ይህ ምንድን ነው የሚባለው? ይሄ ብሩ የት እንደሄደ ምንም በረሃ የለውም ማለት ነው። እሷ እንዳየች ማለት ነው። በቃ ምንም ነገር ማለት ነው። በቃ ምንም ነገር ማለት ነው። እግዚአብሔርን ከዛ ለኪኒ ልጅቷ በቃ በጣም ቡዳ እንደሆነች እና የሆነ በቃ የሆነ አሲድ እንደሆነች ተረዳው ማለት ነው። ግን ሰው አንናገርም ማለት ነው። የሆነ ሰው አለ በቃ ዝም ብሎ ይጭቃጭቃል። እኔ by the way እግዚአብሔርን ነው የምላችሁ። እኔ ሰው ስለሰማው ከሰው አፍ ስለሰማሁ አይደለም፣ በአይኔ በብረቴ ስላየሁት ነው ማለት ነው። እንደነገርኳችሁ እኔ ያችን ልጅ ደውዬላት ማለት ነው ሲሄድ ማለት ነው የሆነ ነገር ሊያደርግ ሲሄድ አይሳካልኝም ነበረ ማለት ነው እሱ። ከዛ እሱንም ያስተዋልኩት እኔ ራሴ ነኝ፣ ማንም ስለተናገረ አይደለም። ድሮ በሽሮ በ2010 ማለት ነው በኢትዮጵያ ማለት ነው ያኔ ነበር ማለት 18 እና 17 ማለት ነው ያኔ ነበር ያስተዋልኩት ማለት ነው። Like የሆነ ሰው ጥፋትን ቢኖርበት ክፋትን ቢኖርበት ምን ያህል ልክ እንደሆነ አስተውለዋለሁ ማለት በጣም ነው የማስተውለው ማለት ነው። እንትን እግዚአብሔር አሁን ውሻ የሚባል ሰው አለ ማለት ነው። ውሻ ነው ይባላል። የሆነ በቃ እግዚአብሔርን የሆነ አመስጋኝ ነው። Like የሆነ ነገር ስታደርግለት like ምንም የለውም እኮ በቃ ግን የሆነ በቃ የሆነ የሚመርቅሽ ነገር አለ። እግዚአብሔር ምርቃት በአፉ ሳይመርቅሽ ምርቃት ይደርስሻል ማለት ነው። የሆነ ስታደርግለት ማለት ነው። Like እነሱ ግን እንደዛ አይነት ነገር የላቸውም። Like መንፈስ የሚባል ነገር የላቸውም። Like ሲያወሩም በቃ የሚያወሩት ነገር በጣም አሳፋሪ ነው። እኔ እንዴት ብሎ ነው ከእነሱ ጋር ሰው የሚወያየው፣ እነሱን ሰምቶ የሆነ ነገር የሚያደርገው? Like በጣም ነው የሚገርመኝ። Like በጣም ለራስ ለጭንቅላቴ በጣም በጣም ትንግርት ይሆነኛል ማለት ነው። And then like ሰው like ምን ያህል በጣም ግርም ይለኛል ማለት ነው። Like በቃ ስለ እንትኑ፣ ስለ ምናምኑ፣ ስለ ግንኙነት፣ ስለ ምናምን ሲያወሩ ማለት ነው፣ በጣም ከልክ ባለፈ ማለት ነው። ሰው ላይ በቃ ጭንቅላታቸውን like እንደዚህ እንደ driver ማለት ነው እንትን አዙሮት ማለት ነው ሰው ላይ መጫወት ይፈልጋሉ። እና እነሱን ሰምቶ ከእነሱ ጋር እንትን የሚያቱራ የሆነ እንትን የሚያደርጉ ሰዎች like ምን ያህል ጅሎች ቢሆኑ ነው፣ like ምን ያህል ህሊና ቢሶች ቢሆኑ ነው ብዬ በጣም ነው የሚገርመኝ ማለት ነው። Like እኔ በጣም የምወዳቸው፣ like ደስ ይሉኝ የነበሩት ማለት ነው፣ መጀመሪያ ላይ ሲመጡ social media ላይ like የሆነ የሚቀፍ ነገር ሲነገራቸው like በጣም ይቀፏቸዋል እና በጣም ያስጠላቸው ነበር። እና ያን በጣም ነበር የማደንቃቸው ማለት ነው በዛኔ ማለት ነው። እኔ የሆነ ነገር ሰው ሲነግረኝ በጣም ነው የሚቀፋው ማለት ነው። የሆነ ነገር እንደዚህ እንደዚህ ሲለኝ በጣም ነው የሚቀፈኝ እና እኔ በጣም ነበር የማደንቃቸው ማለት ነው። በኋላ ላይ ሳያቸው ግን በቃ እንደዚህ የሆነ በቃ ለጥቅም ለጥቅም እንትን የሚያደርጉት like በጣም ስለ አንቺ የሚናገሩትም like ለመፈመስ፣ ለመታወቅ፣ እንዲባልላቸው like እንደዛ እንደዛ ነገር ሲሆኑ ደግሞ በቃ በጣም አስጠላኝ ማለት ነው። አንዷን ለመምሰል፣ በቃ ሁሉም አንድ ለመምሰል ምናምን ምናምን የሆነ ሰው እዚህ ደግሞ በጣም የሚያስጠላኝ ማለት ነው እዚህ ውስጥ ያለው ማለት ነው፣ የሆነ ሰው መጥፎ ነገር ካደረገሽ ሌላኛውም መጥፎ ነገር ያደርግሻል እንዴት ተጋገዙ ብሎ ማለት ነው። በጣም ይከብዳል ማለት ነው guys። And then በቃ ምንም ነገር አይሆንልሽም ማለት ነው። Like አይደለም ትዳር እና ፍቅር እና ይቅርና በቃ like ሰው እንዴት ይጣላል፣ እንዴት እንትን ይላል ማለት ነው። አንዳንዴ ጊዜ ማለት ነው ዝም ይላል ማለት ነው። Like እኔ አይደለሁም እንደዛ የሚያደርግሽ ነገር አለ። ሰው ሲገባ መሀል የሆነ እንትን የሆነ ሰው አለ ነው በቃ የሆነ እንትን የሚያደርግብሽ ነገር አለ ማለት ነው። ንግግርሽን ሁላ ይቀይረዋል። Like ያላሰብሽውን like አንቺ እንትን ላትናገሪ ያላሰብሽውን ነገር ትናገሪያለሽ። በቃ እንትን ነገር ማለት ነው። በቃ ሰው play ነው እንትን የሚያደርግልብሽ ማለት ነው። እንደዛ አይነት የቡዳ እንትን ያለው ሰው በቃ የሚያደርገውን ነገር like በጣም የሚገርም ነገር ነው። እና እኔ ብዛታቸውን ሳይ ማለት ነው፣ እንደዛ አይነት ሰዎች ብዛታቸውን ሳይ like ለመናገር የሚከብደኛል ማለት ነው። እንደዚህ እንደዚህ ብሎ ለመናገር ሰው እንትን ለሰው ማስተላለፍ በጣም ይከብደኛል ማለት ነው። ግን እኔ በጣም ግልጽ ነገር በጣም ነው የሚመቸኝ ማለት ነው። ግልጽ አድርጎ መናገር like እኔ የሆነ ነገር ይፍ የሚያደርጉ ሰዎች በጣም ያስደስቱኛል ማለት ነው። And then ሰው ይፍ ማድረግ አለበት የሆነ ነገር ማለት ነው። ሰውን በጣም ይረዳል እግዚአብሔርን። ሰው በጣም በብዙ ነገር የሚቸገር አለ። Like በአሁን ሰዓት ደግሞ ሁሉም ከስራ ከምናምን ታሞ በሰው ተበውዞ like በሰው ሰው ላይ የሆነ ድግምት ያደርጉባቸዋል፣ የሆነ ነገር ያደርጋሉ። በጣም በጣም በብዙ ነገር ከብዙ ነገር የሚቀሩ ብዙ ሰዎች ነው ያሉት እና ይረዳቸዋል ማለት ነው። By the way እግዚአብሔርን አሁን ወደ ሕክምና ወደ ምናምን ወደ ምናምን ከሚሉ ማለት ነው በፊት በጣም ይጠቅማቸዋል ማለት ነው። Like እነሱ ላይ ደግሞ የሚጫወቱት like እንደዛ አይነት ጨዋታ ሊጫወቱባቸው በምንድን ነው የሚችሉት? መጀመሪያ በቃ እንደዚህ እናደርግላችኋለን፣ እንደዛ እናደርግላችኋለን፣ ስለዚህ እንደዛ ማድረግ አለባችሁ፣ እንደዛ ማለት አለባችሁ፣ ይሄንን ማድረግ አለባችሁ፣ ወደዚህ ማስወጣት አለባችሁ፣ በዚህ ማስገባት አለባችሁ ምናምን እያሉ መጀመሪያ ማለት ነው። ከዛ ሁሉንም ጋር ከዛ በኋላ አሳብዶ ምናምን ያሳርፏቸዋል ማለት ነው። ጨርቃቸውን ነው የሚያስጥሏቸው ማለት ነው። ከዛ ሁሉንም ነገር ይቆጣጠርባቸዋል ማለት ነው። በቃ ከዛ ዳን ያደርጓቸዋል ማለት ነው። ስለዚህ እኔ ሰውን አለመስማት like by the way በጣም አትፍሩ ማለት ነው። የምትፈሩ ሰዎች አሁን like የሆነ ሰይጣንን የሚሰራ ሰው like በቃ ምን ያደርገናል፣ ምን ይሆናል ብላችሁ በጣም የሚፈሩ ሰዎች አሉ። አሁን በቃ ፈርቶ like የሚታዘዙ ሰዎች አሉ። Like በጣም የሚታዘዙ ሳይሆን በጣም ፈርቶ የሚያስመስሉ ሰዎች አሉ። በቃ ሌላ መንገድ እንትን የሚያደርጉ ሰዎች አሉ ማለት ነው። እኔ by the way ከፍራቻም በላይ ለአላማዬ ብዬ ነው የሆነ ነገር እንትን የሚቀያየረው ማለት ነው። Style ኤን ነገሮችን እንትን የማደርገው ማለት ነው። ማድረግ የምፈልጋቸውን ነገር ህልሞቼን ለመፍታት ብዬ ነው። By the way ስለምፈራ ብቻ አይደለም። Sometimes መፍራት ከብዙ ነገር ያስቀረናል ማለት ነው። ፈጣሪ ደግሞ like ክርስቲያን ከሆናችሁ እምነትም ካላችሁ ማመን አለባችሁ። Like አለማመናችሁ ከፈጣሪ ያርቃችኋል እና ብዙ ነገር ላታገኙ ትችላላችሁ። ከብዙ ነገር ያስቀራችኋል ማለት ነው። That's why ግን በጣም ሰበኩ መሰለኝ። እንደነገርኳችሁ እኔ እዚህ ወጥቼ እንደዚህ የሚሰብክ አልመሰለኝም ነበር በህይወት ዘመኔ።
By the way ግን አልፈራም። By the way እውነት ለመናገር ማለት ነው ፍራቻ ምናምን ነገር የለብኝም። Like ስናገር በጣም ደስ እያለኝ ነው የምናገረው። እና ምንድነው ልነግራችሁ የፈለግኩት ማለት ነው፣ ሲበዛ አትፍሩ ማለት ነው። ስትፈሩ ብዙ ነገር ይፈርስባችኋል ማለት ነው። ያላችሁን ነገር ላለመፍረስ ብላችሁ እምነት ሊኖራችሁ ይገባል ማለት ነው። በቃ ምንም ነገር ሳይኖራችሁ like ምንም እንኳን ብትቸገሩ ማለት ነው በፈጣሪ መተማመን አለባችሁ። Like እኔ ክርስቲያን እስከሆናችሁ ድረስ እኔ ከሰይጣን ያገኘሁት ነገር ስለሌለ ማለት ነው፣ ህይወት እንኳን ብትጠፋ ማለት ነው፣ ህይወት እንኳን ቢያልፍ በፈጣሪ አምናለሁ። Like ለፈጣሪ ደግሞ አመሰክራለሁ ማለት ነው። እኔ እንደዛ ነው የሚሻለኝ። ምክንያቱ በቃ ከሁሉ ሁሉንም ነገር ያገኘሁት ከፈጣሪ ብቻ ነው። ፈጣሪ ብቻ ነው ለእኔ ትክክለኛ ረዳቴ። ፈጣሪ እስከሆነ ድረስ እኔ ለፈጣሪ ብዬ የማላደርገው ነገር የለም። በጣም ብዙ ነገር ማለት ነው። እንትን በቀጥለውን point ልንገራችሁ ማለት ነው። ከዛ የሆነ time ላይ ደግሞ የሆነች ኢሮብ ነበረች እና ወይኔ የኢሮብ ጭንቅላት እኮ አንቺ ግን ምን ነው ምናምን ምናምን ብላ ተናገረች ማለት ነው። ልጅቷ by the way ግልጽ ነው የተናገረችው፣ ግልጽ ግልጽ ነው የተናገረችው። ከዛ ስትናገር የኔ ውዶች ከዛ ተናግራ በቃ ምን አይነት ጭንቅላት ነው ያላቸው እግዚአብሔርን እኮ ምናምን ምናምን ብላ ስትናገር ማለት ከዛ በ2 ሳምንት በኋላ ድርቅ ነው ያደረጓት ማለት ነው። ድርቅ ባለችበት ድርቅ አደረጓት ማለት ነው። በጣም የተረገሙ ናቸው እና እነሱ ምንድን ነው እኔ የማላቅ መስላቸው ማለት ነው። ስለዚህ እኔ by the way ኢሮብ ናት ማለት በጣም ስለሚከብዳቸው እንደዛ ብሎ ያውቃሉ ማለት ነው። ስለሚያውቁ ደግሞ የሆነ ነገር ደግሞ ወሬ ይነፍሳል። By the way ቤት እንኳን የሆነ ነገር ብታወሪ ወሬው የትም ይደርሳል ማለት ነው። ግን like ልክ ውጭ ስታወሪና ቤት ስታወሪ በአንድ አይነት እንትን አይደለም የሚወጣው። Like የውጭ ሰው ብዙ ጊዜ ስለማገኝ ብዙ ላይረዳሽ ይችላል ማለት ነው። የቤት ሰው ግን ማንም ቢሆን like ባላም ቢሆን ባዳም ቢሆን ሊረዳሽ ይችላል ማለት ነው። More እንኳን ላይሆንም ሊረዳሽ ይችላል ማለት ነው። አብሮሽ የኖረን ሰው ማለት ነው። ከዛ ውዶችዬ ማለት ነው ሴትየዋ እንደዛ ስትል ማለት ነው ትዕቢት አላቸው። ሰው ሰማን፣ ሰው ሰማብን፣ በቃ ሰው የማያውቃቸው መሰለኝ። እኔ በጣም አውቃቸዋለሁ ማለት ነው። ምን አይነት ደንቆሮ ህብረተሰብ እንደሆነ፣ ምን አይነት በቃ ጭንቅላት የሌለውና መጥፎ ሰው እንደሆነ በጣም አውቃለሁ ማለት ነው። ከዛ like በጣም ልጅቷ ደግሞ ትዕቢት አላች። በቃ ኢሮብ እኮ በጣም ጨዋ ነው፣ like እኔ እንደ ኢሮብ እንደዛ አይቼ አላውቅም፣ እንደዛ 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 የሚሉ ሰዎች አሉ ብዙ ማለት like እኔ እንደ ኢሮብ ጅብ፣ እንደ ኢሮብ ጠንቋይ፣ እንደ ኢሮብ ሸይጣን፣ እንደ ኢሮብ ጠቢብ፣ እንደ ኢሮብ ቡዳ አይቼ አላውቅም በህይወት ዘመኔ ማለት ነው። ልንገራችሁ ማለት ነው። እውነት የማይናገር ውሸታም በቃ እንደዛ አይቼ አላውቅም ማለት ነው። ኢሮብ በጣም የተረገመ ህዝብ ነው ማለት ነው። የተረገመ የተረገመ ማለት ፈጣሪ የረገማቸው ማለት ነው። እርግማን ያለባቸው ማለት ነው። እግዚአብሔርን እኔ by the way እንትኑን ስላችሁ ማለት ነው ሰውን I don't care about people guys። እኔ ብቻዬን ነው ያለሁት። እግዚአብሔርን alone ነው የሚሄዱት ስንቀሳቀስ ማለት ነው። ግን እኔ የእነሱን እርግማን ነው የምፈራው ማለት ነው። ሰይጣኖች ስለሆኑ እኔ ሰይጣን መሆን አልፈልግም ማለት ነው። ሰይጣን ስላልሆንኩኝ ማለት ነው። ሰይጣኖች ስለሆኑ እኔ እንደነሱ ሰይጣን መሆን አልፈልግም ማለት ነው። እንዴ በቃ ልክ እንደ እንትን የሆነ እንትን ስትይ ማለት ነው ልክ ሰይጣን ቤትሽን ነው የሚያንኳኳ። ስለዚህ እኔ ሰይጣን መሆን አልፈልግም ማለት ነው። ደግሞ የሆነ እንትን ማለት ነው በዚህ ጊዜ ነው እንደዚህ እንትን ያለው ማለት ነው። ሴቶቹ አሉ like እዚህም ያለች ማለት ነው feeling ይመጣል ማለት ነው። የሆነ የስሜት ወሲብ ነው የዝሙት ነው ስሜታቸው ነው like በጣም ከ100 ከ1000ም በላይ እንትን የጨመረ ነው። Like በቃ የሆነ ማዕተብ የሌለው ሰው ደግሞ like እንደዛ አይነት ነገር ደግሞ እንትን መቆጣጠር አይችልም። Like እግዚአብሔርን ላም በሬ እንትን ችግር የለውም ማለት ነው። ያገኘውን ነው ማለት ነው። ምክንያቱም ማዕተብ የሌለውን ሰው በጣም ነው የሚከብደው። That's why ልንገራችሁ ማለት ነው። መንፈስ ከሌለው ሰው፣ ማዕተብ ከሌለው ሰው like ምን እንደሚደርግ እዩት፣ አስቡት፣ ግምት ውስጥ ማለት ነው። ስለዚህ like እኔ እንደማስበው like የሆነ በሬ የሆነ አህያ ምናምን የሆነ በግ ምናምን የእነሱን ልጅ ትሆናለች የምትወልደው ማለት ነው። አባታቸው ራሳቸው ይሆናሉ ብዬ አስባለሁ። እግዚአብሔርን ምን ያክል ጅሎች እንደሆኑ ማለት ነው። አጎቴን ደግሞ በጣም በጣም ነው ያሰቃዩት። እግዚአብሔርን በጣም በጣም ማለት መከራን ያበሉት ማለት ነው። እሱ like መንፈስ ስለሆነ መንፈሳዊ ስለሆነ በጣም በጣም ማለት ነው እውነት ሲናገር ማለት ነው እኔ clear ልናገር ካልኩኝ ማለት ነው በጣም ነው የተሰቃየው። እግዚአብሔርን እሱ እንደተሰቃየ እኔ እንኳን አልተሰቃየውም። ምክንያቱም እኔ እሱን ያህል እንትን አይደለሁም፣ ለሰው ግድ የለኝም ማለት ነው። I don't care። ግድ ለሌለኝ ሰው ግድ የለኝም ማለት ነው። በጣም ነው የማስጠጋው። ካስጠጋኝ በላይ ካራቀኝ በላይ በጣም ነው የማርቀው ማለት ነው። You know that በጣም በጣም እኔ ከኔ ጋር ስለነበረ የአንድ እንትን ስለነበረ like እኔ ሰይጣንም ብሆን እንኳን አከብረዋለሁ፣ ግን በጣም እንትን ካደረገ ማለት ነው፣ like ከልክም ካለፈ እኔን ከልክ ነው ማልፍበት። I don't care about nothing ማለት ነው። በጣም ነው የሚደብረኝ ማለት ነው። ግን በጣም እታገሳለሁ ማለት ነው። ከዛ like በጣም ይሄ በሄድበት like ይፈውሱታል፣ like ምናምን ያደርጉታል ምናምን ምናምን። እግዚአብሔርን እሱ እኮ ብዙ ቦታ አይሄድም ነበረ። ብዙም ቀብር ሳይሆን የሆነ ከቀብር ሲፈደሱ የሚሄዱበት ወደ እነሱ ቤት ይሄዳል አይደለ? እንደዛ ወደ እንትን ምናምን ማለት ነው፣ ሀዘን ቤት ምናምን። ከዛ ብዙ አይሄድም። በቃ ሰውን ቀብሮ ነው እንትን የሚያደርገው ማለት ነው የሚሄደው። እና ቢሄድ ኖሮ በቃ እዛ ይፈውሱት ነበር፣ ይደግሙት ነበር፣ ብዙ ነገር ነበር የሚያደርጉት ማለት ነው። መጨረሻ ላይ ደግሞ በጣም እንትን አዳከሙት ማለት ነው። በጣም ዞሮ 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 ማለት ነው። እግዚአብሔርን እንደዛ ይሮብ ይሮብ ሲሉ በቃ ለሱ ደግሞ ይሮብ አይስማማውም፣ በቃ አይገባለትም ማለት ነው። Like በቃ ቡላ ትገባለትም በቃ። ስለዚህ like በዛ በዛ እንትን እየታሰረ አይደለም እሱ like የአሜሪካ አባቴ ማለት ነው። እሱ በጣም ነው የከበደው፣ ገባችሁ? Like በጣም ታሰረ። Like የአይን ሰውም አለ፣ like ያዳከምሻል። በጣም በዛ በጣም የተዳከመው እግዚአብሔርን እውነት እንናገር ከታለ ማለት ነው። ከዛ ምንድን ነው የሚባለው ይሄ ምንድን ነው የሚባለው ይሄ ኮርታላ በቃ በጣም እንትን ይሆናል ማለት ነው። እግዚአብሔርን የላም በሬ ምናምን ምናምን በቃ ይረብ ማለት ነው። እንደ የእነሱ ልጅ ወድ ይሆናል ብዬ አስባለሁ ማለት ነው። I don't know ያደርገታል ብዬ አስባለሁ ማለት ነው። እኔ ደግሞ በጣም አትፈታትም እንዳ በዛችሁ ጥቆ አሪ ቤችስ ሸራሙጡ እንዴ ምንድን ነው? ከኔ በጣም እንትን መሆን አለባችሁ። በጣም እንትን አድርጋላችሁ። እኔ ሰውን ስለተጠጋው ምንም ምን ብዬ አይደለም፣ like ፈጣሪ ነው የማምነው ማለት ነው። እናንተ ደግሞ በፈጣሪ አድርጌ በፈጣሪ መንገድ ነው እንትን የማደርገው። Like የሆነ ረብ ነበረች ደግሞ እች ልጅ ቤተክርስቲያን የምትሄደው like መጥፎ ነገር ለማድረግ ብላ ነው፣ like የሆነ ለፈጣሪ መጥፎ ነገር አድርግልኝ ብላ ነው የምትሄደው ምናምን አለች። ግን ኢያትማ የኢሮብ ጭንቅላት ማለት ነው። የአጎቴ ሚስት እህት ልጅ ናት። By the way ጥቁር ናት። በጣም ብታስጠላ ልጅ ናት። By the way አሁን እንኳን እንትን ከለሯ እንትን ቢያደርግም like ተፈጥሯ ግን ጥቁር ነው ማለት ነው። እና በጣም ነው የምታስጠላው ማለት ነው። በቃ ንግግሯ ምናምን ሸርሙጣ ማለት ነው። ከዛ ምን ብትለኝ ጥሩ እዛ ምን ምትለኝ like ለመጥፎ ነገር ብሎም እኮ ሰው ወደ ቤተክርስቲያን ይሄዳል ምናምን አለች ማለት ነው። በጣም ቤተክርስቲያን እመላለስ ነበር፣ ካቴድራል ወደ ሜክሲኮ ሁሉ ነበር የምመላለሰው ከዚህ ወደ መምጣት በፊት ማለት ነው። ላይም በጣም ደስ አለኝ። በቃ እኔ ወደዛም የሄድኩት ቤት እንትን ካይራይቼ ማለት ነው። ምንም አድርገው ነገር ከሌለ ቤተክርስቲያን ልመላለስ፣ ስራም አልሰራም አልማርም። ስለዚህ ቤተክርስቲያን እየተመላለስኩ ልቆይ ምናምን ብዬ ማለት ነው ልወጣ ስለነበረ ብዬ ወደዛ ሲሄድ ደግሞ like እሱን በማሰብ ነበር ወደዛ የሄድኩት ማለት ነው። ወደ ቤተክርስቲያን እንደመመላለስ እንዲቀርብልኝ ማለት ነው። ከዛ ልጇ እንደዛ ትላለች ማለት ነው። እንትን በቃ ጭንቅላቷ አስባችሁ ማለት ነው። ፈጣሪ የሆነ time ላይ ሁለት የሚጸልዩ ልጆች ነበሩና አንዱ እድሜ ጨምርልኝ፣ አንዱ ደግሞ በትክክል ሲጸልይ ደግሞ ትክክል የጸለውን ነው የሰመረለት ማለት ነው። አንዱ ደግሞ እሱን እንደዛ አድርገውና እኔ እንደዛ አድርግ ይላል ማለት ነው። ስለዚህ ለእሱ ሰመረለት አልሰመረለትም ማለት ነው። ስለዚህ ፈጣሪ ደግሞ እንዴት እንትን እንደሚል የጸሎት እንትን አለ ማለት ነው። By the way እኔ by the way እውነት ጥሩም ሁን መጥፎም ሁን የሚያምን ሰው ደስ ይለኛል ማለት ነው። ያጎቴ ሚስት ነበረች፣ ምንድን ነበር የምትለው እንትን ነበረ ማለት ነው። እኛ ጸሎት ማለት ነው ለመጸለይ እንኳን ብንፈልግ ማለት ነው ከየት ጀምረን ወዴት እንደምንጨርስ እንኳን አናቅም፣ እንዴት እንደሚጸለይ እንኳን አናቅም ነበር የምትለው by the way ማለት ነው። By the way እኔ እውነት የሚያምን ሰው by the way በጣም ያስደስተኛል ማለት ነው። By the way እኔ by the way እንደዛ ብዬ አላስባትም ነበረ። By the way በጣም እንትን ነበር የሚመስለኝ ማለት ነው። እዛ ግን በጣም ነበረ እንትን የምታደርገን ማለት ነው። እኔ by the way የሆነ የሌለኝ አልነግራቸውም። በጣም እንትን ነኝ፣ ፈጣሪ ነኝ እንደዚህ እንደዛ አላቸውም። Like እኔ ራሴን እንትን ነግሬያቸዋለሁ ማለት ነው። በጣም church እወድ ነበረ ድሮ ማለት ነው። ልጅ እያለሁ like የምሽት ነበርና ሁሌ ነበር የሚሄደው ትንሽ ህፃን ልጅ እያለሁ ማለት ነው። ገና ዜሮኛ ምናምን ያለው ማለት ነው። በጭራሽ እንትን አይደለም ማለት ነው። ከዛ የሆነ ወንድሜ ነበረና የአጎቴ ልጅ ወንድሜ በጣም ወደው የነበረውን ማለት ነው ትንሽ ልጅ ያለው። ከዛ መንገድ መንገድ ማለት ነው እነሱ ሌላ ቦታ እየሄዱ ነበረና ከዛ እየሄዱ ሲሄዱ ሳሉ like ቅድስት ምናምን ይሄዱኛል፣ ቅድስት sister ምናምን ይለኛል። ከዛ በቃ ለምን ዛሬ እኛም church አንሄድም ምናምን ብሎ ከኔ ጋር church ሄዶ እንትን ወጣን ማለት ነው። ሄደ እኔ ጋር ሄዶ ማለት ነው። እዛ like ሁሌ ነበር የምሄደው ግን የሆነ ድምፅ፣ የሆነ ለየት ያለ ድምፅ ነው የነበረውን ሰው ነበር እና እዛ ስጸልይ ማለት በቃ ሁሉም ሳይ የሆነ አንዱ like ከደናግል ጋር የሚኖሩ ሴቶች አለ አይደለ? እነሱ ሲጸልዩ ወንዶቹን ሴቶችን እየተመላለሱ ይጸልያሉ ማለት ነው። ስለዚህ እንደዛ ብሎ ሲጸልዩ ማለት ነው የሆነ ለየት ያለ ድምፅ የነበረውን ሰው ነበር ይሄ ነው የሚለው ማለት ነው። ከዛ ልክ እኔ ወደ ቤት ስመለስ ማለት ነው በቃ ጸሎት ያንቺ ተራ ነው፣ አሁን ደግሞ ዛሬ ደግሞ መጸለይ አለብሽ ምናምን አሉኝ። ከዛ ልክ ስጸልይ ማለት ነው ድምፅ ቀየርኩኝ ማለት ነው። እሱን ድምፅ ላመጣ ብዬ ማለት ነው ወይ ጸሎት በጸሎት ጨዋታ የለም ማለት ነው። ከዛ ልክ እንደዛ ሳደርግ ማለት ነው ምን አለች ማለት ነው፣ ዝም በይ ዝጊ ምናምን አሉኝ ማለት ነው። ታስጠላ ምን ትላለች ምናምን ብላ ከዛ ምናምን ብሎኝ ማለት ነው። ከዛ ተው ችግር የለውም ብቻዬን እጸልያለሁ ብዬ ማለት ነው። እኔ ጸሎቴን ቀጠልኩኝ ማለት ነው። እንትን እኔ ለምንድነው እንትን የማላደርጋችሁ like ሰዎች እንደዛ አታደርግም እሷ እንደዚህ ናት ብሎ sometimes ደግሞ በጣም ከኔ sometimes በጣም ያበላሹኛል። በሌላ በኩል ደግሞ በጣም መልአክ ያደርጉኛል ማለት ነው። በቃ ምናምን ምናምን ምለው ማለት ነው። ስለዚህ እኔ ሁሉንም ነገር የምነግራችሁ የእውነት በጣም እኔን ማወቅ በጣም ከበዳችሁ ማለት ነው ሰዎችዬ ማለት ነው። ስለዚህ እኔንም ልርዳችሁ ብዬ ነው ማለት ነው። በእኔ እንትን ላይ ግልጽ አድርጌ የምነግራችሁ እኔ በቃ ሌላ ሰው መምሰል አልፈልግም። That's why ምክንያቱም ይከብደኛል ሰው ሲቀርብ ማለት ነው። አሁን ሀብታም ነኝ ብለሽ ስትቀርቢ ማለት ነው ሀብታም ከሆንሽ like የሆነ ነገር ይጠብቃል ካንቺ ሰው። ስለዚህ እሺ በቃ በይ የሆነ ነገር ጋብዥኝ ወይ የሆነ ነገር አድርግልኝ የሆነ ነገር ስትባይ ምን ታደርጊያለሽ? ተበድረሽ ነው የምታመጪው? እኔ እንደዛ ሲባል ደግሞ የሆነ ሰውን በእናትሽ እርጂኝ፣ ምን ምን ማድረግ አለብኝ፣ እንዴት መምሰል አለብኝ፣ እንዴት ቁጭ ማለት አለብኝ፣ እንዴት መነሳት አለብኝ ካልኩኝ ማለት ነው በጣም ይከብደኛል ማለት ነው። Life ደግሞ እንደዛ አይሆንም ማለት ነው። የሆነ time ደግሞ ትክክለኛ ባህሪሽን ሲያይ ሰው ደግሞ ይርቅሻል፣ ይጠላሻል፣ ይቀፍሻል ማለት ነው። ስለዚህ አንቺ በሌለሽ ነገር በጣም እኔ ጥሩ ሰው ነኝ፣ እንደዚህ ነኝ፣ የዋህ ነኝ ምናምን ምናምን እያለ ቢቀርበው ከባድ ነው። ስለዚህ እኔ ደግሞ ሰው ለእኔ እንደዛ ይልልኛል፣ እኔ ግን እንደዛ እንዲልልኝ አልፈልግም ማለት ነው። ሰው በልክ ነው ማለት ነው። ሰው መልአክ አይደለም፣ ጻድቅ አይደለም። Like እኔ በጣም እንትን ውዶችዬ ማለት ነው። ስለዚህ እኔ ደግሞ የሌለኝን ነገር አለኝ ማለት አልፈልግም ማለት ነው። እንትን ምንድን ነው የሚባለው ይሄ? ስለዚህ እንደዛ መሆን አልፈልግም ማለት ነው። የሆነ ደግሞ የሚረብሽ መንፈስ አለው ማለት ነው። የሆነ ሰይጣን የሆነ ሰው ሰይጣን የሚረብሽ መንፈስ አለው። አንድ ቦታ ላይ አያስቀምጥሽም የሆነ ማለት ነው። በጣም በጣም ይከብድሻል ማለት ነው። ስለዚህ በጣም ይከብዳል ማለት ነው። ስለዚህ እኔ ለዛ ለዛ ነው እውነቱን የምናገረው ማለት ነው። እናንተ ግን ራራ ምናምን ትላላችሁ። ውይ I don't care። እኔ እንዴ እንትን ምናምን ብዬ አይደለም ማለት ነው። Like እኔ by the way ነጮች sometimes በጣም ይረዳሉ፣ ሰውን ይረዳሉ ማለት ነው። Like እኔም ነጭ ስለሆንኩኝ እንዴት ላይረዱኝ እንዲሁም ባለመረዳታቸው በጣም ገርሞኛል ማለት ነው። እኔ ሰው like ምንም ቢል ምንም ቢል ማለት ነው አውቀዋለሁ ማለት ነው። በመንፈስ የሚባለውን ነገር አለ አይደለ? ከመንፈሱ ነው ሰው የሚታወቀው ማለት ነው። ምን አይነት ሰው እንደሆነ አንተ በጣም ከእሱ ብልጥ ነኝ ስትል ትችላለህ። እሱ ግን ይከዳ እንትን ያደርግሃል ማለት ነው። ያስታውቅብካል ማለት ነው። ሁሉንም ነገር ማለት ነው። ሰው በመልክም ይታወቃል ማለት ነው። ቆሞ በአካሄዱም ይታወቃል፣ በመልኩም ይታወቃል፣ በምንም ነገር ይታወቃል ማለት ነው። ከሁሉም ነገር ይታወቃል ማለት ነው። አንተ ራስን መደበቅ ብትፈልግ ማለት ነው ያንተ የማይደብቁ ሊደብቁልህ የማይችሉ ያንተ ነገር አለ ማለት ነው። ፊትህ ላይ ስላለ ምንም መደበቅ አትችልም፣ መሸሻ የለህም ማለት ነው። ስለዚህ አምነህ ትቀበለዋለህ ማለት ነው፣ የራስህን ነገር ማለት ነው። ስለዚህ እኔም እንደዛው ማለት ነው። ማለት ግን እኔ ግን እናንተ ግን በጣም ጅቦች ናቸው ማለት ጅብ መሸዋወድ፣ ሰው ማስፈራራት፣ መፍራት ምናምን ነገር ነው የሚታወቀው። ግን የሰውና የጅብ ልዩነት አለ። ስለዚህ ሰውና ጅብ በጣም እንትን አለ ማለት ነው። አንድ ላይ እንትን ሲደረግ ማለት ነው። አንዳንድ ሰው አለ ሰው መሆን ደስ እንደሚልና ሰው መሆን ጥሩ እንደሆነ የሰው ጥሩ እንደሆነ የሚያውቅ ሰው አለ። ራሱ ሰው ሳይሆን ለዛ ነገር አለ። የሆነ ደግሞ የነቃ ማለት ነው የነጋለት። እኔ ደግሞ የነጋልኝ ነው ማለት ነው። Ready ነኝ በቃ። አሁን አረቦች በጣም ውሸታሞች ናቸው፣ ግን ለትንሽ ነገር ብትሸውጃቸው ያምንሻል ማለት ነው። እንደዛ ነው እንደዚህ ነው ብትያቸው ያምናሉ ማለት በጣም ነው የሚያምኑት። ችግር አለባቸው እዛ ላይ ማለት ነው።
ግን በጣም ይሸውዳሉ፣ ይዋሻሉ። የመጀመሪያ ዓለም liar ኦች ማለት ነው። በጣም ያስመስላሉ፣ እንትን ያደርጋሉ ምናምን ምናምን ማለት ነው። አረቦች ማለት ነው። ጻድቃን ግን በጣም ሰውን ያምናሉ። አሚና and then ምንድነው ሌላቸው የፈለግኩት ማለት ነው። ከዛ like ኢሮብ ማለት ነው በቃ መንፈስ የሚባል ነገር የላቸውም። መንፈስ ነገር የሚባል ነገር የላቸውም። By the way ማለት ነው። የሰይጣን ጆሮ ይደፈን ማለት የኢሮብ ጆሮ ይደፈን ማለት ነው። የቡዳ አይን ይድፈንልን ማለት የኢሮብ አይን ይድፈንልን ማለት ነው። መጀመሪያ የቡዳ መነሻ ናቸው። እግዚአብሔርን እውነት እንናገር ከተባለን ማለት ነው። Like እሷ ደግሞ like ለራሷ ቡዳ እያለች ማለት ነው። ለኔ ምን ትለኛለች ማለት ነው። Like mood ትይዝብኛለች። እኔ ደግሞ እኔ like ዝም እንትን ልበላት ብዬ እንትን ብላት እሷ ደግሞ ላይ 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 ትወጣለች ማለት ነው። ከዛ ምን ትለኛለች? ወይኔ ፈጣሪ ያላም የሆነ እንትን ላይ ማለት ነው የሆነ ነገር ተነጋገረ ነው ማለት ነው። በእኔ ጉዳይ ነበር ማለት ነው። ከዛ ወይኔ ቡዳ እኮ ቡዳ እንትን ማድረግ አይፈልግም ምናምን አለች ማለት ነው። ቡዳ እኮ ቡዳ ማግባት አይወድም ምናምን ምናምን አለች ማለት ነው። እሷ ምንድነው የምትፈልገው? Like እኔ ለራሴ ቡዳ ነኝ፣ ለራሴ እንትን ነኝ፣ ለራሴ እንደዚህ ነኝ፣ ለራሴ እንደዛ ነኝ፣ እንደዛ ነኝ ያልኩኝ ለራሴን ዝቅ እንዳደርግ ነው የምትፈልገው ከእሱ ጋር ሲሆን ማለት ነው። በጣም ራሴን ዝቅ አድርጌ ከእሷ ጋር ልሁን፣ እኔ በቃ በጣም የዓለም መጨረሻ ጨርቅ እንደሆንኩኝ፣ በጣም like በጣም መጥፎ ዘር እንደሆንኩኝ፣ በጣም መጥፎ ሰው እንደሆንኩኝ፣ like እንደዛ እንደዛ እያሰብኩኝ ማለት ነው። በጣም ራሴን ዝቅ እንዳደርግ ነበር የፈለገችው። እሷ ግን አላወቀችኝም ማለት ነው። እሱ ምን ይላታል ማለት ነው። እሷ በጣም ከዛ ባሏ ምን ይላታል ማለት ነው። እሷ በጣም የተረገመች ልጅ ናት፣ የማታውቀውን ነገር የለም፣ የማትረዳውን ነገር የለም። Like በጣም ደግሞ በጣም ተንኮለኛ ናት፣ ተጠንቀቂያት ምናምን አላት ማለት ነው ባሏ። በጣም በጣም ከምታስበት በጣም በጣም ተንኮለኛ ናት ምናምን ስላት ዝም ስትል ምናምን እንትን እንዳይመስልሽ ምናምን ሲላት ማለት ነው። ከዛ እሷ ደግሞ no አይደለችም በጭራሽ እንደዛ ልትሆን አትችልም፣ በጣም ነው የምሸውዳት ምናምን ብላ እኔ ጋር መጣች ማለት ነው። By the way የሸወደ እንኳን ሸወደች ማለት ነው። የሸወደች ምንድን ነው? መልአክ መስላ ቀርባኝ ማለት ነው። እንደዚህ እባብ ገበል መሆኑን ስላወቀ ማለት ነው። ከዛ ደግሞ የአጎቴ ሚስት ነበረች እና በጣም ሲያስጠሉ መንፈስ የሚባል ነገር የላቸው ምናምን እነሱ ልጆች ምናምን ትላቸው ነበርና by the way እውነት ነገር ነው የምትናገረው። መልአክ ነበረ እሷ የምትለው። By the way መልአክ የሚባል ነገር ያላቸው ወይ ሲያስጠሉ ምናምን ምናምን ስትል ነበረ ማለት ነው። ትቀርባቸዋለች፣ ታወራለች፣ like ታውቁታላችሁ የሀበሻ እንትን ላይ family ላይ በጣም ሀሜት አለ ማለት ሀሜት ሀሜት በቃ እንደ ቁርስ እንደ እራት ምናምን ማለት ነው። ስለዚህ ምናምን like እውነት ነው by the way ሀሜት እንኳን ቢሆንም እውነት ነው by the way። ከዛ እንደዛ ስትል ማለት ነው ይሄ by the way እውነት ነው የምትናገረው ማለት ነው። በጣም እውነት ነው የምትናገረው። እና እኔ by the way እንትን ነኝ ማለት ነው። በጣም ብዙ ነገር ነው የምሰበስበው። Like እዛ ሄጄ ምንድነው እላለሁ፣ እዛ ሄጄ ምንድነው እላለሁ። Like ሰው ግን በጣም ራሱን አዋቂ አድርጎ ብዙ ነገር አይጠይቅም ማለት ነው። በቃ ብዙ ነገር አውቃለሁ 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 ብሎ ምንም ነገር አይጠይቅም፣ ምንም ነገር አይገባም ማለት ነው። እኔ ምንም ነገር እንኳን ባቅም like ላረጋግጠው መጀመሪያ፣ አይ አይሆንም፣ like ችግር የለውም ለራሴ ልጠነቀቅ፣ ይሄ ነገር ግን ማውጣት የለብኝም ምክንያቱም ቢዋረድስ ምናምን እላለሁ ማለት ነው። ከዛ እንዳልኩ እንትን ነው በጣም ነው የምረጋጋው ማለት ነው። ከዛ ምን እንትን ቢል ማለት ነው የሆነ time ላይ by the way የምትለው by the way መንፈስም የላቸውም። እኔ ከእሷ በኋላ ማለት ነው የሆነች አንድ ትግሬ የነበረች እንዳልኳችሁ ማለት ነው ኢሮብ መንፈስ የላቸውም ምናምን ስትል የሰማኋት ማለት ነው። ከእሷ ቀጥሎ እሷ ማለት ነው እንጂ የአጎቴ ሚስት እንደዛ ትል ነበረች። By the way ኢሮብ አላለችም እሷ፣ የሆነ family ዎች ነበረ ሲያስጠሉ መንፈስ መልአክ የሚባል ነገር የላቸውም ልጆቹ በሙሉ ምናምን አለች ማለት ነው። ከዛ by the way ለእሷ በጣም ከዛ በላይ ይለዋታል እና by the way ደግ አደረገች ማለት ነው። Like answer ነው ማለት by the way እንትን ምንድነው ልላችሁ የፈለኩት ማለት ነው። እኔ ከእሷ ጋር በምንም ንክክ የለኝም። እሷ እሷ ናት። እኔ ምንም ነገር እንኳን አንስማማ፣ ምንም ነገር አንስማማም። ግን እውነት ትነግረኛለች፣ እውነት እነግራታለሁ ማለት ነው። ከዛ ምንድን ነው የሚባለው ይሄ የሆነ time ላይ በጣም ሰይጣን ያስቸግረኛል። ሌሊት በጣም እጨነቃለሁ፣ እነሳለሁ፣ መተኛት አልችልም። Like ሰይጣን ይታየኛል። አንዴ እሳት ለኩሶ ስሉ፣ አንዴ ደግሞ ምናምን ሲሉ በቃ በጣም ተጨነቅኩኝ ማለት ነው። በቃ ሌሊት ሌሊት ዋ እያልኩኝ ነው የምነሳው እና ሰይጣን በቃ አስቸግሮኛል፣ እኔ እንቅልፍ መተኛት አልችልም ብዬ sometimes ቁጭ አልኩኝ ማለት ነው። ትተኛታለች ምናምን ብላ ጥፍጥፍ አደረገችኝ ማለት ነው። መታችኝና ተኝ ምናምን ስትለኝ በጣም ተቸገርኩኝ ማለት ነው። ከዛ ለምንድን ነው ከዛ ሌላ ቀን ደግሞ እኔ እንደዚህ እኮ ሰይጣን ምናምን የሆነ ላይ የሆነ time ደግሞ እታች ቤት ብቻዬን ተኝቼ ነበረ ማለት ነው። Like የሆነ ወንድሜ ስራ ተረኛ ነበር ማለት ነው ሆስፒታል ውስጥ። ከዛ እንደዛ ሲሆን ማለት ነው like የሆነ እንደዚህ ኮበርታ ማለት ነው እንደዚህ ሳብ ባደረገኝ የሆነ ነገር ነበረማ። ከዛ like እኔ ሰይጣን ነው ኮቦርታ ያንን እንትን ያደረገኝ አልኩኝ ማለት ነው። Like በእግሬም ሊሆን ይችላል እኮ እንደዚህ አድርገው ዝቅ ያደረጉት ማለት ነው። ከዛ ውይ ብዬ like ተጣልቼ ነበር መሰለኝ። ፌኒስትራ ነው የገባሁት፣ በውጭ ዘግቼ እንደዛ ነው የማደርጋቸው። እና አጎቴን በቃ ጭንቅላቱን ያሳመምኩት ማለት ነው። እኔን የሆነ ነገር ካደረገኝ ማለት ነው ቤቱን በር ከኋላ ዘግቼ በፌኒስትራ ገብቼ በፌኒስትራ በውስጥ ደግሞ ዘግቼ ውስጥ እተኛለሁ ማለት ነው። ከዛ እሱ ደግሞ እዚህ ቤት ደግሞ የለችም የት ሄዳ ትሆን ብሎ በጣም ግራ ይገባል ማለት ነው። እኔ ጋር እንትን ሲያደርግ ማለት ነው በቃ በጣም ነው ማቃጥላቸው። Sometimes ካቃጠልኳቸው በኋላ፣ ካናደድኳቸው በኋላ፣ ከጠፋሁባቸው፣ በጣም በጣም ከተሰቃዩ በኋላ ነው የምመጣላቸው። እና በጣም ግን በጣም አሰቃያቸዋለሁ ማለት ነው። By the way እንዳሰቃዩኝ አሰቃያቸዋለሁ ማለት ነው። እጠፋባቸዋለሁ ምናምን ምናምን ማለት ነው። ከዛ ውዶች ማለት ነው እንደዛ ብለን ሲሄድ በቃ ውይ ሲል ማለት ነው ቤት ሄድኩኝ ማለት ነው። ከዛ የሆነ ቀን ወደ ላይ ወጣው ማለት ነው። ከዛ የሆነ ቀን ማለት ነው እንደዚህ ስረጋጋ ማለት ነው ለምንድን ነው ይሄን ነገር ሌሊት ሌሊት ሰይጣን የሚያሰቃይ ምናምን ስላት ማለት ነው መስቀል አድርጌ አለችኝ ማለት ነው። ከዛ መስቀል ስታደርጊ ይተውሻል፣ መስቀል አድርገሽ ተኝ፣ ጸሎት አድርገሽ ምናምን አለችኝ ማለት ነው። ከዛ like መስቀል ካደረግኩ በኋላ ደግሞ ተረጋጋሁኝ ማለት ነው። ግን ሁሌም ያስቸግረኛል እዛ ቤት ያለው ማለት ነው። ሰይጣን ለምን እኔ ጋር አትሆኝም፣ ለእኔ አልሻልሽም ነበር ምናምን ይለኛል። ሌሊት በጣም በትልቅ ድምጽ ምናምን በጨለማ ውስጥ እንደዛ ይለኛል ማለት ነው። ለእኔ አልሻልሽም ምናምን ይለኛል ማለት ነው። ሰይጣኑ በህልም እየመጣ ይላሉ ማለት ነው። ከዛ ደግሞ ሌሊት ተነስቼ ብቻዬን እተኛለሁ። ግን ደግሞ አልተውም፣ በቃ ብቻዬን እተኛለሁ ማለት ነው። ከዛ እንደዛ ብዬ በጣም ተሰቃየሁ ማለት ነው። And then እዛ አልኩኝና ኢሮ በጣም አስቸጋሪ ሰዎች ናቸው by the way። ከዛ ምንድን ነው የሆነ time ላይ ደግሞ የሆነ እንትን የሚባለውን ነገር አለ፣ የማያስማማሽ ነገር አለ። የሆነ ጠቢብ የሆነ እንትን ሲሆንብሽ ማለት ነው ሰው በጣም የማይችል አለ፣ ዝም ብሎ የሚጮህ አለ፣ እንትን የሚል አለ። By the way እኔ ስቆይ ይገባኛል ማለት ነው። የሆነ እንትን በእንትን የተደረገ እንደሆነ ሲገባኝ ማለት ነው የሆነ ጠበል እጠቀማለሁ፣ የሆነ ነገር ተጠቅሜ by the way እረጋጋለሁ ማለት ነው። ሌላ ሰው ግን እንደዛ መረጋጋትና እንደዛ መሆን አይችልም። ስለዚህ ሰው ላይ አልተማመንም እኔ ብዙ ጊዜ ማለት ነው። ብዙ የሚደረግ ነገር አለ ማለት ነው። ሳያውቅ የሚደረግ እንኳን by the way ምንም እንትን የለውም። አውቆ የሚያደርጉ ሰዎችን አውቆ ነው ሰው የሚያደርገው ማለት ነው። ብዙ percent አውቆ የሚያደርግ ሰው ብዙ አለ ማለት ነው። በጣም አውቆ ሰውን መበተን ብሎ የሆነ ነገር ያለውን ነገር በሙሉ ተጠቅሞ ያበላሽብሻል ማለት ነው። በጣም አይን አውጣ ነው ያለው ማለት ነው ሰው by the way። አድርጎ እንደዚህ ምስክንክን የሚል እንዳይመስላችሁ ማለት ነው። አድርጎ የሆነ ነገር ቤትሽን አፍርሶ ማለት ነው ትንሽ ነገር እንኳን በዚህ ጣራ ትንሽ የተስተካከለበት ቢተርፍ ማለት ነው ወይኔ እሱ ተረፈኝም ነው የሚሉት ማለት ነው። Like እንደዛ የሰይጣን እንትን ያላቸው ሰዎች፣ ሰይጣን የሆኑ ሰዎች ማለት ነው። ስለዚህ እየቀለድኩ ምናምን እንዳይመስላችሁ by the way። ሰውን እንትን ለማድረግ አይደለም። Like በዛም ብዙ ጥሩ ሰው አለ፣ በጣም ብዙ ለእንደዛ የሚቸገር ሰው አለ ማለት ነው። እኔ ሁሉም ሰው እንደዛ ነው እያልኩ አይደለም ማለት ነው። ግን ያለውን ነገርና የሚገጥመን ነገርና እኔ ዘውኝ እንድትፋቱኝ ማለት ነው። ብዙ ችግር አለብኝ ናት ትዳር ናት መንዘላዘል እንደዛ አደረገች እንደዚህ ያደረገች ወደ ያላሪ guys እንደማናችሁ እናንተ ደግሞ ምን ልታደርጉልኝ ብላችሁ ነው እንደዛ የምትሉኝ ማለት ነው። እኔ ለራሴ ብዙ ችግር አለብኝ ማለት ነው። ስለዚህ ብዙ ማስተካከል ያለብኝ ሰው ነገር አለ። እኔ አፍ እጅ ውስጥ ሆኜ ምናምን ምናምን እንደዛ የማደርገው ነገር የለም ማለት ነው። ደግሞ የረቦች ደግሞ ለምንድነው የማይታወቁ መስሏቸው እኔ የማላውቃቸው ነው የመሰለው። በጣም ነው የማውቃቸው። በጣም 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 ማለት ነው። እኔ ምንም ብትል ምንም ብትል ማለት ነው ሰውና የሆነ ከእህል ውስጥ ክርዳድ እንደሚወጣ ማለት ነው ከክርዳድ ውስጥ ደግሞ ሰውን አወጣለሁ። ብዙ ጊዜ ለእኔ ሀበሻ ብዙ ነገር አይነግረኝም ማለት ነው። Inside ነው የምጠቀመው። ብዙ ነገር አካፍለኝም። እኔ ላይ ምስጢር ምስጢር ይጠቀማል ምናምን ማለት ነው። Some people እስካልሆነ ማለት ነው። አንዳንድ ሰዎች ካልሆኑ በስተቀር እንደዛ ስለሚሆን ደግሞ እኔ ላይ ብልጥ ብልጥ ይጫወታሉ፣ like ጅልጅል ይጫወታሉ፣ ምንም አታውቅም ብሎ ምናምን ምናምን ማለት ነው፣ ምናምን ማለት ነው። ስለዚህ እኔ by the way ከሰው ጋር መግባባት እንጂ ሰው እኔ ህይወት ውስጥ እንዲገባ አልፈልግም ማለት ነው። አሁን እኔ ነው ለምንድን ነው እንትን ያደርጋቸው የነበረው? እኔ ህይወት ውስጥ እንዲገባ አልፈልግም። Like ሴትም ወንድም ሆነው ማለት ነው። Feeling ደግሞ በጣም ውሾች ናቸው። ወይኔ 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 ወይኔ። ከዛ እንትን ምንድን ነው የሚባለው? By the way ይሄ ስሜቱ አሁን የሰው ስሜት ወደ እንትን ያቀራላል። እኔ እንደዛ አይነት ስሜት በህይወት ውስጥ አይቼ አላውቅም። Like በጣም እንትን ናቸው። በቃ በጣም ከመተው ያለፈ ማለት ሴቶችዬ እራሳችሁን ሆኑ። በቃ ብዙ እየተዋረዳችሁ ነው። እግዚአብሔርን እንትን ሲደረግ ማለት ነው፣ የሚደረገውን ነገር የሚተላለፈውን ነገር የእናንተ እራሳችሁ ሆኑ። የሌላን ሰው መሆን አትፈልጉ ማለት ነው። Like ሚጥሚጣ banana የሚባለው ነገር አለ። ቪምቶ ቬንታ like በቃ ልክ እንደዛ እንደመጠጣት ነው። እንደሱ የእነሱ እንትን ሲደረግበት ማለት ነው። Like እንደነገርኳችሁ like በቃ የእነሱን feeling ምንድን ነው? በቃ like በሬ ያስረግዛል፣ ከብት ያስረግዛል፣ ላም ያስረግዛል፣ በግ ያስረግዛል። በቃ እንደዛ አይነት በቃ በጣም feeling ኡ በጣም more ነው ማለት ነው። Like ቡሉ ደግሞ ለዛ የታወቀች ናት ነው፣ ዲግሪ የወሰደች ማለት ነው። ሰው የለም ማለት አይደለም እኮ፣ እኛም እኮ አለን by the way ስሜት አለን። ያው ስሜት የለኝም ማለት አይደለም። እንደ ወጣት እንደ ሰው ምናምን ምናምን አለኝ ማለት ነው። እኔ ወጣት ነኝ ስሜት አለኝ ብዬ የትም አልንዘላዘልም ማለት ነው። ውዶቼ ልነግራቸው የምፈልገው ማለት ነው ሰው ስለዚህ በጣም ውሾች ሲሆኑ መጥፎ ነገር እንትን ሲያደርጋቸው ምን ይላሉ? Like እኛ ወጣት ነን፣ like ለምን እንደዛ ፈልገናል፣ በዚህ እድሜ እንደዚህ፣ በዛ እንደዚህ፣ በዛ እንደዚህ እንደዚህ እያሉ ማለት ነው እራሳቸው ላይ ይጫወታሉ ማለት ነው። ተጫወት ከፈለክ ደስ I don't care፣ የፈለጋችሁትን ማድረግ ትችላላችሁ። By the way እኔ ብዙ ጊዜ እንደዛ አይነት ነገር የማላወራው ለምንድን ነው? እኔ ወደ እኔ እንዲመጡ ስለማልፈልግ፣ እኔ ጋር መፎካከር እንድትፎካከሩና እኔን የሆነ ነገር እንድታደርጉኝ ስለማልፈልግ ነው። እና እዚህም ያላችሁ ማለት ነው እራሳችሁን ታውቁታላችሁ ማለት ነው። ታውቁታላችሁ፣ ሁሉም ሰውም ያውቃችኋል ማለት ነው። ስለዚህ በጣም በጣም ማለት ነው like ሚጥሚጣ banana banana ነው የምላቸው እኔ sometimes ማለት ነው። Like በጣም banana የሆኑ ሰዎች ከሆነ banana ነው የምላቸው ማለት ነው። Banana ደግሞ እንትን ያደርጋል ይጨምራል የሚባለውን ነገር አለ። Power የእንትኑን ምናምን ምናምን እንትን እንደዛ ብለን እንጠራቸዋለን ማለት ነው። ቪቫ ቪቫ እኔ ጋር ቪቫ አይሰራም። By the way መንፈስ አይደለም፣ መንፈስ አለ የሚያረጋጋ በእውነት እግዚአብሔርን። እኔ የሆነ ሰው sometimes የሆነ ሰው መሀል ሲገባ በጣም ይበጠበጣል። የሆነ ሰው ሲገባ ደግሞ ደህና ይሆናል ማለት ነው። ደግሞ የሰው አይን እንዲያርፍብኝም አልፈልግም፣ በጥሩም እንድታውቅም አልፈልግም፣ በክፉም እንድታውቅም አልፈልግም። ምንም ነገር ማለት ነው። በቃ እኔ silent ሆኜ ራሴን ህይወቴን መምራት ፈልገው ይሄ አንድ ውስጥ አልፈልግም ማለት ነው። ሰው እንትን ነው የሚያደርግሽ፣ like ህይወት እንድትኖሪ አይፈልግሽም። በቃ አንዱ መጥቶ ይታጠብብሻል፣ አንዱ መጥቶ ይታጠብሻል፣ አንዷ መታ እንትን ትለጠፍብሻለች፣ አንዷ ወደ እንትንሽ ገብታ በቃ ዘና ትላለች ማለት ነው። ዘና ለማለት ማለት ነው አንቺን ቦልቶ ማለት ነው። ዘና ለማለት ብሎ ነው የሚመጡት ማለት ነው። Like ደምሽ የሚስማማቸው like በቃ እንደዛ እንደዛ እያደረጉ ማለት ነው። ለማን አይስማማም? የሰው ደም ለማንም ይስማማዋል፣ ለማንም ghost ይስማማዋል ማለት ነው። ለማንም ቫምፓየር ይመቸዋል ማለት ነው። Like ኢሮቦች ደግሞ like እንደዛ ቡዳዎች ስለሆኑ፣ ጅቦች ስለሆኑ፣ ደንቆሮች ስለሆኑ በቃ ሰው እንትን ስለሚደረግ ማለት ነው አገሪቷን እንዳትጠፋ ስለምፈራ ነው። By the way ሀበሾችዬ ማለት ነው። ሰው ደግሞ like እንትኖች ደግሞ ነጮቹ ደግሞ እንደዛ የሚነሱባችሁ ማለት ነው እንደዛ ስለሚያውቁ ሳይሆን የሆነ መጥፎ የሚያደርገውን ሰው like በመንፈስ ነው ሰው የሚያውቀው፣ በመንፈስ ሳይሆን like ዝም ብሎ እሱ ላይ ጮሂ፣ የሆነ ነገር አድርጊ፣ አይ በቃ የሆነ እንትን አለ ማለት ነው። ልክ ሰይጣን እንትን እንደሚቀይረው የሆነ ፈጣሪ ደግሞ ቀናተኛ ነኝ ይላል ማለት ነው። ፈጣሪ ደግሞ ይቀናል ማለት ነው። ስለሚቀና ደግሞ ምን ያደርጋል ማለት ነው? ልክ አንተ በውስጥ እንደምታደርገው ፈጣሪ ደግሞ ቀናተኛ ስለሆነ አንተ ላይ እንትን ያደርጋል ማለት ነው።
ስለዚህ እንደዛ ይደረግባቸዋል ማለት ነው። ስለዚህ የሰይጣንን power ነው የሚበልጠው፣ የሰይጣን እንደዛ እንደዛ ነው ብትሉ ማለት ነው። By the way ከሰይጣን የፈጣሪ ይበልጣል ማለት ነው። ስለዚህ ስራችሁን በሌላ በኩል ብታደርጉት ጥሩ ነው ማለት ነው። ይኸው ፈጣሪን አይፈሩም፣ ሰውን አይፈሩም። By the way ሰው ካላስፈራራቸው ሰውን በጭራሽ አይፈሩም ማለት ነው። እንደም በጣም የተረገመና ደንቆሮ ህዝብ ናቸው by the way ማለት ነው። ምንም ነገር እንድታደርጉ አይፈልጉብሽም ይለው ማለት ነው። ይህ አሁን እዚህ ምንድን ነው የሚባለው like ወደኋላ ምናምን አለች። አሁን እዚህ ተቀብላኝ ማለት ነው። Like ወደ ኢትዮጵያ መመለስ አለብሽ፣ like ይመልሳሉ፣ like ለምን መጣሽ ምናምን ነው። ቅናት እኮ ነው እሱ። በቃ ታውቁታላችሁ፣ የሴት የሰይጣን ቅናት ማለት ነው። ሰይጣን ፈጣሪ ላይ እንደሚቀና ማንም ምንም ላይ አይቀናም ማለት ሰይጣን ፈጣሪ ላይ በጣም እንትን ያደርጋል ማለት ነው። Like እኔ በጣም የሚቀያየረን መንፈስ አለ የሆነ time ላይ በቃ የሚያቀዘቅዘኝ የሚቀዘቅዝብኝ ማለት ነው። እሱ ምንድነው feeling ኡ እንትን ሲደረግብሽ like ለምንድነው አንቺ ጋር የሚቀመጡት የሆነ ሰይጣን የሆኑት like እንትን ሙስሊሞቹ like ለምንድነው አንቺ ጋር የሚጠጉት ማለት ነው? ጥቁር ሰዎች ማለት ነው፣ like black peoples ማለት black any time like እሱን feeling ኡን ወደ አንቺ እንትን አድርጎ ለራሳቸው እንዲኖሩ እንትን በቃ ዘና ለማለት ብቻ ነው ወደ አንቺ መጠው የሚለጠፉት ማለት ነው። Anymore ሴቶቹ like ቆሻሻ በቃ ልክ እንደ ቆሻሻ መጣያ ማለት ነው። አንቺን እንደዛ ነው የሚጠቀሙብሽ ማለት ነው። በዚህም በዛም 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 እንትን እያደረጉ ማለት ነው አንቺ ላይ መላከክ እንትን ስለሚፈልጉ ነው። By the way አንቺን በጣም ወደውሽ like ለአንቺ አስበው ምናምን አይደለም ማለት ነው። ይረብ ደግሞ የሆነ like አንዲትም እንኳን ጥሩ ነገር እንኳን እያደረግሽላቸው ማለት ነው በጣም life ሽን fade ነው የሚያደርጉት፣ fade ማለት ነው። ስለዚህ አንዲች እንደዚች ጥፍር ውስጥ ያለችውን ቆሻሻን ያህል እንኳን ርህራሄ የሚባል ነገር የላቸውም። ርህራሄ የሚባል ነገር የላቸውም ማለት ነው። በጣም ማለት ነው በጣም መጥፎች ናቸው። By the way የሰይጣን እናንተ የፈጣሪን ያህል ተቃራኒ ካላችሁ ማለት ነው የሆነ sometimes like ራስሽን አጥፊ ራስሽን አጥፊ እንደሚልሽ ነገር አለ አለ አይደል? እነሱንም እንደዛ አይነት feeling ይመጣቸው ይሆናል በውስጣቸው by the way ይቸገሩ ይሆናል by the way ነገራቸውን ፈልገው ማለት ነው። ስለዚህ በጣም የራሳቸውን መደበቅ ይፈልጋሉ ማለት sometimes some peoples እንደ ራሳቸውን መደበቅ ይፈልጋሉ፣ ግን ደግሞ ሰው እንዲያውቅባቸው አይፈልጉም። ስለዚህ ከእንደዛ አይነት ሰዎች መራቅ ነው ያለባችሁ። ራሳችሁን መራቅ አለባችሁ። ወደ ራሳችሁ ማሰብ አለባችሁ ማለት ነው። ሰው በጣም እንትን ሲያደርጋችሁ ዝም ብላችሁ ከኋላ ከኋላ እንዴ! እኔ እኮ አሁን እንትን የሚያደርጉ ሰዎች በጣም የሚያናድዱት ለምንድን ነው ማለት ነው? የሆነ እንትን የሚያደርጉ ሰዎች ማለት ነው። ይሄ ምንድን ነው የሚባለው? ከሰው ጋር የሆነ ሰው የማይሆን ሰው የሚያምን ሰው ማለት ነው። ወደ ኋላ የሚመላለስ የሚመላለስ ሰው ማለት ነው። ልትርቀው ብትፈልጊ እሱን መራቅ አትችይም። ይኸው እንበል ማለት ነው። እሱን መራቅ አትችይም። እሱ ደግሞ ከእነሱ መራቅ አይችልም። ስለዚህ ምንድን ነው የሚደረገው? በጣም ይከብዳል ማለት ነው። ስለዚህ ከእንደዛ አይነት ብትርቂው ሊርቅሽ አይፈልግም። አስብ ጭንቅላቱን አሰራው ስትል ጭንቅላቱን አሰረም what we do እንደ በጣም ይከብዳል ማለት ነው። ስለዚህ አንተ ራስህ ከፈለግ ለምን እዛው ካመርከ እዛው አትኖራትም? Like ለምን ላይ ነው እኛን የማትተውን? እኛ ሰው እያመንኩኝ ከሰው እንትን እያደረግኩኝ መኖር አልፈልግም። ተስፋዬ እኔ በጣም እንትን ነኝ ማለት ነው። አሁን ደግሞ ሰው ይጫወትበታል። እንደዛ አደርግልሃለሁ በምላሱ በቃ እኔ በቃ ያደርግሃለሁ፣ አፈቅርሃለሁ፣ እንደዛ አደርግሃለሁ፣ አሳብብሃለሁ ምንም ነገር አያደርግለትም ማለት ነው። እንዲሁም 74 ሳንቲም እንኳን አይሰጠውም ማለት ነው። ምን ይለዋል? ልክ ብር ምናምን ሲለው like የሆነ ነገር ሲጠይቀው ማለት ነው። ምንድነው አንተ በብር ነው የምትወደኝ ብር ሀብታም ስለሆንኩ ነው ምናምን ይላል ማለት ነው። ልክ ያስመስላል ያስመስላል ማለት ነው። Like ለምንድነው እሱ ብር ማለት ሌላ ትንሽ እንትን ጥቅማ ጥቅም ነገር ማለት ነው። Like ሰው የሚያደርገው ለማሳመኛ ነው ያህል ነው እንጂ እሱን ነገር ምንም ማለት አይደለም። እኔ ብር እንትን ምንም ነገር የለበትም like ብር ነው ትንሽ ጥቅም ነገር like gift ን ቢሰጥሽ ምንም ነገር አይደለም። እሱ ለምንድነው ፍቅርን ለመግለጽ አንቺ ያለሽን ቦታ ለአንቺ ያለሽን ቦታ እንትን ነው ማለት ነው። ግን sometimes ግን ሰው ምን ያደርግልሻል? ምንም ነገር አደርግልሽ ምንም ነገር አደርግልሽም። ለምንድን ነው እንደዛ የሚያደርግሽ? አንቺ ለሰው ፍቅር ፍቅር ነው የሚያምነው፣ ፍቅር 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 ይልሻል ማለት የሚወድሽን ሰው ያደርግልሻል። እንትን ምንድን ነው ልላችሁ የፈለኩት ማለት እኔ ሰውን አልበላም፣ የሰውን ደግሞ አልፈልግም። By the way ሰውን ለመብላት ሰውን እንትን እባብ ስለሆንኩ እንደዚህ ሰው እንትን እያደረጉ የሰውን እንትን የሚያደርጉ ሰዎች አሉ አይደል? እንደዛ አይደለም። እኔ ጭራሽ አልወድም ማለት ነው።
ግን ምንድነው ልላችሁ የፈለጉት፣ በቃ ለአንቺ ላይ ምንም ነገር ማውጣት አይፈልግም። በቃ 74 ሳንቲም አንቺ ላይ እንዲወጭበት አይፈልግም። አንቺ ላይ 5 ሳንቲም ማውጣት አይፈልግም። ግን ደግሞ በምላሱ እንትን በጣም እንትን ያደርግሻል ማለት ነው። Like የሆነ ነገር ስትይ የሆነ ነገር ሸፍኖሽ እንትን ያልፋል። እንደዛ አይነት ሰው አይወድሽም ማለት ነው። አይወድሽም ብቻ ሳይሆን like play ነው እየተጠቀመብሽ ነው። እንደ መጠቀሚያ ነው የቀረበሽ፣ ሊጠቀምብሽ ብሎ ነው የቀረበሽ እንጂ በጭራሽ ለአንቺ ፍቅር ኖሮሽ ወይም ለአንቺ ክብር ኖሮሽ አይደለም የሚቀርበው ማለት ነው። ስለዚህ ምንድነው ልልሽ የምፈልገው፣ like እንትና እያደረገ ደግሞ የሆነ like እያሳየ ደግሞ ምስብ ሰው አለ። እሱንም ደግሞ አለ sometimes like ቡኮሽን ሲያውቀው like ያለሽበትን ሁኔታ ሲያይ ማለት ነው በምን መንገድ ይሻላል ብሎ እንትን እያደረገ ነው። ስለዚህ እንደዛ ያደርጋሉ ማለት ነው። Like የምትንቀቢያቸው አይመስልም። Like በሆነ ነገር ሊያስሩሽ ይችላል። Like ሰው አንቺን ትቶ ለምንድን ነው ሌላ ሰውን የሚለማመጠው? Like ሊሆን በሆነ መንገድ ሊያስሩለት ስለሚችሉ like የሆነ ነገር ሲያደርጉለት እንደዚህ እንደዚህ እያደረጉ፣ እኔ አሁን ደግሞ ቤተሰብ ያስፈልገኛል የምለው ማለት ነው። እንደዛ እያደረጉ ሰውን ያጠፋሉ። ለትንሽ ትዕቢት ብለው፣ ገንዘብ ብለው፣ ለጥቅማ ጥቅም ብለው ሰው ሰው ያጠፋል ማለት ነው። ስለዚህ ሰው ደግሞ ይሸወዳል ማለት ነው። ማንም ሰው ይሸወዳል ማለት ነው። Like ስለዚህ ባዳ ደግሞ እንደ ወንድምሽ ሊያይሽ አይችልም። እግዚአብሔርን ባዳና ወንድም በጣም ይለያያል ማለት ነው። አባትና ሌላ ሰው ይለያያል። ስለዚህ እኔ ደግሞ ጉዳቱ ደግሞ ለማን ነው? ለቤተሰቦች፣ ለትክክለኛ ቤተሰቦች ነው ጉዳቱ እንትን የሚሆነው ማለት ነው። ስለዚህ እግዚአብሔርን እኔ እስካሁን ይሄን ያህል ነገራችን የሚፈጠር አይመስሉኝም ነበረ። አሁን ላይ ግን በጣም ከባድ ነው ማለት ነው። አሁን እዚህ እንግሊዝ ምናምን የሚሉት like ስለ እንግሊዝ አስቦ አይደለም። Like እኔ እንግሊዝኛ ሰማለሁ፣ like አሜሪካ እንግሊዝኛ ናት ማለት ነው። That's why ሰው ሊበላሽ ስለሚፈልግሽ እኮ ነው። ሊጠጣሽ በምን መንገድ ሊብላሽ ይፈልጋል። ለምዶሻል ሊያደርጉሽ የሚፈልጉት ማለት ነው። እንደዛ አይነት ነገር የለመደውን ሰው ለዛ የሰው እንደው መጠጣት ብሎ ነው እንደዛ አስቦልሽ ምናምን ምናምን አይደለም። እኔ እንደማስብልኝና እንደ እንትን እንዳልሆነ በጣም ያውቃለሁ ማለት ነው። የማላውቀው ነገር የለም። By the way እንደዚህ ከምታወራ ደግሞ ባስተካከል ጥሩ ነው። By the way ባስተካክልም እኔ ማውራት ስላለብኝ ነው አወራውን ያለው። And then ውዶችዬ ማለት ነው። ስለዚህ ብዙ ጊዜ ለኢሮቦች ምን ያደርጓቸዋል ሰዎች ማለት ነው። Like ኢሮብ በጣም ቀዝቃዛ ናቸው። Like ፍሪጅ ነው ጭንቅላታቸው፣ ጭንቅላታቸው አይሰራም። Like ከሚጠቅማቸው ሰው በላይ ማለት ነው፣ በተግባር ከሚጠቅማቸው ሰዎች በምላስ የሚሸውዳቸውን ሰዎች ልጥፍ ነው የሚሉት። እንደዛ ከእንደነዛ አይነት ሰዎች ማለት ምንም ሳደርግላቸው ማለት ነው በምላስ ብቻ ያምናሉ ማለት ነው። ምላስ በቃ ልክ እንደ ፈጣሪ ነው የሚያዩት ማለት ነው። Like ካደረግክላቸውም በላይ ነው በቃ ምላስ ለነሱ ማለት ነው። በምላስ የሚሸውዳቸውን የሚለማመጣቸው እንደዛ አድርጋሉ፣ እንደዛ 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 ሰው እንዲህ ያላቸው ሰው እንዲህ ሌላ ሰው እንዲህ ያላቸው ሲያደርጉላቸው በጣም ነው ደስተኛ የሚሆኑት ማለት ነው። የኢሮብ እንትን ልንገራችሁ ማለት ነው። እና ሰው ምን ያደርግልሻል ማለት ነው። Like እንደዛ እያለ ይሽሽብሻል፣ የተለማመጡ like የሆነ ነገር ማድረግም ከፈለጉ በቃ በምላሳቸው እንደዚህ እንደዛ ያደርጋሉ፣ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ ብያ ያሉ ማለት ነው። በቃ ዝም ብሎ ጊዜያቸውን በምን ነገራቸው ሁሉ ነገራቸውን ዝም ብሎ ይባክኑባቸዋል ማለት ነው። ስለዚህ እኔ ደግሞ የሆነ ሰውን እንትን ማንቃት በጣም ነው ደስ የሚለኝ እና ለምንድነው እንደዚህ ሰው እያጃጃለሽ ዝም ብለሽ ከሰው ጋር የምትጃጃዩ ለምንድን ነው? ምንም ቁም ነገር ከሌለው ሰው ጋር፣ ምንም ደግሞ like እንደ የተጫወተችብሽ ያለውን ሰው ጋር ምን ታደርጋለሽ እላቸዋለሁ ማለት ነው። እኔ በጣም አስመሳይ ይሉኝ ይሆናል። By the way እኔ by the way እግዚአብሔርን ከመናገር በላይ በተግባር ላይ ደህና ነኝ ማለት ነው፣ ጎበዝ ነኝ ማለት ነው። የማላደርገውን ነገር አልናገርም። ብዙ ነገሮች ላይ አልንቀለቀልም ማለት ነው። ከዛ ሰዎች ግን ምን ያደርጋሉ ማለት ነው? ምንም ሳያደርጉላቸውን በምላስ ብቻ ይሸውዷቸው፣ ራሳቸው ጋር እንትን ያደርጓቸዋል፣ የራሳቸው መጠቀሚያ ያደርጋቸዋል፣ ከብዙ ነገር ያስቀራቸዋል ማለት ነው። እኔ ደግሞ የምጠላውን ነገር ማለት ነው እንደዛ ነው ማለት ነው። እኔ ደግሞ ከዛ ያለፈው እንትን ማለት ነው እንደዛ ያደርገ ሰው እንትን ሲያደርገኝ ማለት ነው ዋጋ ነው የማስከፍለው። እግዚአብሔርን ያቃጠለብኝን ጊዜ ሳላቃጥልበት በጭራሽ እንትን አልምረውም ማለት ነው። ምንድነው ሰው ላይ መቀለድ? What? ሰው ላይ አትቀልዱ። ሰው ማለት ሰው ክቡር ፍጥረት ነው። በዚች ምድር ላይ ከሰው የተከበረ ነገር የለም ማለት ነው። ስለዚህ play እኔ ደግሞ እንደዛ play እያደረጋችሁ መኖር የምትፈልጉ ሰዎች በፍጹም አይሳካላችሁም ማለት ነው። ምድሪቷን እንኳን ብፈነቀሏት እኔ ላይ play እያደረጋችሁ እንትን አትሉም ማለት ነው። የሆነ እንትን power ለመሰብሰብ ሰውን እንትን ለማድረግ በጭራሽ ማለት ነው። እኔ ደግሞ የሆነ ነገር ስመጡ ማለት ነው፣ እኔ ደግሞ እንደዚህ ነው እንትን የምዞርባችሁ እና ማስተውላችሁ ማለት ነው። እናንተ እውነታችሁን እንኳን ብትሆኑ ማለት ነው፣ እንደዚህ ቀዝቃዛ ሰዎችን ከሆናችሁ ማለት ነው፣ እኔ አልቆይም ከእናንተ ጋር፣ እንትን መታገስ አልችልም። የእናንተን ቅዝቃዜ ልታገሰው አልችልም። የእናንተን እንትን ልታገሰው አልችልም። ስለዚህ እኔ ትቻቸው እሄዳለሁ ማለት ነው። ወደ እንትን ትቻቸው ወደ ስራ እሄዳለሁ፣ ወደ ሌላ ነገር እሄዳለሁ፣ ወደ ሌላ አልፋለሁ። ከዛ እረሳችኋለሁ ማለት ነው። ስለዚህ እኔ ሰው ላይ play እየተጫወትኩኝ አልኖረም። ሰው እንደዚህ play ሲጫወትብኝ ደግሞ like በጣም ነው የማፍረው። Sometimes በጣም like ሰው በጣም ሰውን ንቆ የሚሰራውን ነገር በጣም ነው የሚያሳፍረኝ ማለት ነው። ሌላው ደግሞ እንደዚህ አስረግጠህ እስካልነገርካቸው ድረስ ደግሞ ንቃት የሚባል ነገር የላቸውም ማለት ነው። በቃ በጣም እነሱ አራዳ የሆኑ መስሎት ይላሉ ማለት ነው። ከዛ አንተ ደግሞ እንትን ስትላቸው እንትን ይላሉ ማለት ነው። ከዛ ምን ይላሉ ማለት ነው? አጎቴ ደግሞ ሞቷል። አሁን እግዚአብሔር ፈጣሪ መንግስተ ሰማይ በቀኝ እጅ ይቀበለው እንደሚባለው መንግስተ ሰማይ ያወርሰው። ከዛ እሱ ሲሞት ማለት ነው ሰውየው በጣም ጥሩ ጭንቅላት ነበረውና ሞቷል እኮ፣ ጭንቅላቱን የት ነበር ያስቀመጠው? እግዚአብሔርን ጥቅመን ነበር እኮ ምናምን ብሎ ይቀልዳሉ እኮ። ከዛ ደግሞ በጣም የሚገርመው ነገር ሰው ፊት በቃ አራዳ ቋንቋ ተጠቀምን ብሎ ነው እኮ እንደዛ የሚሉት ማለት ነው። እኔ እኮ እግዚአብሔርን በጣም ነው የሚገርመው የኢሮብ ጅልነት ልክ በቃ የሆነ መለኪያ የለውም ማለት በጣም ጅሎች ናቸው። እግዚአብሔርን እኔ ጨዋታ እንትን ምናምን ምንም አይመስለኝም። እግዚአብሔርን ሲጫወቱ እንኳን ጨዋታ ጥሩ ነው፣ ግን ከማን ጋር መጫወት እንዳለብህም ማወቅ አለብህ። በጣም ደደቦች ናቸው። እግዚአብሔርን እኔ የማያምን ሰው ደግሞ አልወድም። የሞተ ሰው ላይ ደግሞ እንደዛ አይቀለድም ማለት ነው። ሰው ላይ የሞተ ሰው ላይ እንደዛ አይቀለድም። እና እኔ ደግሞ እንደዚህ እንደዚህ የተለማመጡ ላይ ብዙ ሰዎችን አይቻለሁ። እኔ ደግሞ ለራሴ ደስ እንዲለኝ ብዬ ነው እንደዛ ለራሴ ጥቅም ነው እኔ የምተነኩለው ምናምን ብላችሁ ታስባላችሁ። ለራሳችሁ ጥቅም አስባችሁ ተንኩላችኋል እንበል ማለት ነው። ነገ ያንን ሰው ደግሞ እኔ ብድሬን መመለስ ነው የምፈልገው ብሎ አንገታችሁ ቢያደርግባችሁስ፣ ህይወታችሁ ቢያጨልምባችሁስ፣ ስራውን ትቶ እናንተን ለመከራከር ቀን ከሌሊት ብለ እንትን ቢያደርግስ፣ እናንተ ምን ይዛችሁ ነው ሰውን በጣም እንትን የምታደርጉት ማለት ሰውን ይሄን ያህል ንቃችሁ ሰው ላይ play ማድረግ የምትወዱት ማለት ነው? Guys፣ በጣም እኮ እግዚአብሔርን ምን መፍራት አለባችሁና እንዴት መፍራት እንዳለባችሁ እኮ አታውቁም ማለት ነው። የሚፈራ ሰው እኮ እግዚአብሔር ልብ ያለው ሰው ነው ይባላል ማለት ነው። እናንተ ልብም የላችሁም፣ ፈጣሪም በቃ ምንም ነገር የለባቸውም ማለት ነው። ፈጣሪንም አትፈሩም ማለት ነው። በጣም ይገርማል ማለት ነው። እንትን ወዶች ማለት ነው። ትክክለኛ ሰው ደግሞ ሰው ላይ አይለጠፍም። ሰው ህይወት ውስጥ አይገባም። ያፍራል፣ shame አለው፣ በቃ ይደበቃል፣ ይሸሻል ማለት ነው። እዩኝ፣ በሉልኝ፣ እንደዛ አድርጉኝ፣ እንደዚህ አውጪኝ፣ እንደዚህ አድርጉኝ የሚለውን ሰው ደግሞ ጥሩ ሰው አይደለም ማለት ነው። እኔ by the way እኔ ጋር የኖሩት ማለት ነው ሰው የሚባል ሰው አይቼ አላውቅም በህይወት ዘመኔ ማለት ነው። እኔ ህይወታቸውን እያስተካከልኩላቸው ማለት ነው። እኔ ጓደኞች የኔን ህይወት እንዴት እናበላሸው ተባብረው ማለት ነው። በእኔ በኩል ሰው ብዙ ነገሮችን ያስተካክላሉ። እንደዛ በይልን፣ እንደዛ አድርግልኝ፣ እንደዛ ሆይልን፣ እንደዛ አጥፊልን ምናምን በጣም ብዙ ነገር እንድተባበራቸው ይጠይቁኛል ማለት ነው። በሌላ በኩል ግን እንዴት አድርገን ነው ተባብረን የእሷን ህይወት የምናበላሸው? Like በእንዴት አይነት ሰው ብንገባ ይሻላል? በቃ በተነጋገሩ እኮ ነው የሚያደርጉት። ሳይነጋገሩ እቅድ ሳያወጡ ምናምን መስሏችሁ ነው እንጂ ሰው ውስጥ የሚገቡት፣ ሰው ህይወት ውስጥ የሚገቡት። ሰው ህይወት ውስጥ ሲገቡ ማለት ነው እንደዚህ ይጠላልና በእንደዚህ ብንገባው የተሻለ ይሆናል፣ እንደዚህ ይወዳልና በእንደዚህ ስንገባው የተሻለ ይሆናል። በጣም ነው የሚለማመጡት። በጣም ብዙ መስዋዕት ይከፍላሉ እውነት እንደሆኑ ለማስመሰል ማለት ነው። ስለዚህ እኔ ይህንን የምናገረው ለምንድን ነው ማለት ነው?
እንደነገርኳችሁ ማለት ነው። እናንተ ሰው መስማት የማታቆሙ፣ ከኔ መራቅ ደግሞ የማትፈልጉ ከሆናችሁ እኔ ምን ላድርጋችሁ? ስራዬን ልስራበት ማለት ነው። እነሱ ጋር እንትን በሉ ማለት ነው። ወደ እነሱ ሂዱና ከእነሱ ጋር ተጋቡ፣ ከእነሱ ጋር ተፋቀሩ፣ ከእነሱ ጋር የፈለጋችሁትን ነገር አድርጉ ማለት ነው። እኔ ግን ህይወቴን ልምራበትና በቃ እንድረብሽኝ አይገባም። የሆነ ነገር አለመግባባት ከተፈጠረ ደግሞ እኔ በሚገባኝ ቋንቋ አስረዱ እንግባባን ያልኩት ማለት ነው። አሁን ሰው ያደርጋል ማለት አይደለም፣ ሲደረግ የኖረውን ነው ማለት ማንም ያውቀዋል ማለት ነው። እኔ ህይወት ውስጥ እኔ የምናገረውን አሁን ሁሉም አሉታ ነው የሚለውን ሰው በጣም ትንሽ መሆን አለበት፣ like ላይኖርም ይችላል ማለት ነው እንጂ ሲደረግ የኖረውን ነው ማለት ነው። እኔ የምናገረውን ነገር ያልተደረገ አይደለም፣ አሁን የሚሆን አይደለም፣ የሆነ ያለው ነገር አይደለም ማለት ነው፣ ብቻ አይደለም ማለት ነው። ከፊት የነበረውን ማለት ነው። በጣም የነበረውን የኖረውን አሁንም እየተደጋገመ ያለው ምናምን ምናምን አንተ like ብዙ ጊዜ ብለዋል። በቃ ኢሮብ እኮ እንደዛ ነን፣ እንደዚህ ነን፣ እንደዛ ነን እያሉ ደግሞ እንትን ይላሉ ማለት ነው። ምን አላቸው እና ነው ፈጣሪ መጨረሻ ዓለም ላይ እንትን አድርጋቸው ማለት ነው። እኔ by the way ምንም ቢሆን ማለት ነው like የሆነ ነገር ቢሆን ይችላል፣ የሆነ ነገር ሊሆን ይችላል ማለት ነው። በጣም መጥፎች ናቸው ማለት ነው። የሆነ ነገር ቢኖር ማለት ነው ላንቺ የነበረውን ለሌላ ሰው ቢሆን ደስ ይላቸዋል ማለት ነው። ላንቺ ከሚሆን ማለት ነው ለነሱ ቢሆን፣ ለነሱ ጓደኛ ቢሆን፣ ለነሱ ሀገር ሰው ቢሆን ደስ ይላቸዋል ማለት ነው። ሁሉንም ነገር ለራሳቸው ሲሆን ደስ ይላቸዋል ማለት ነው። እኔ አሜሪካዊ ነኝ። ልነግራቸው የምፈልገውን ነገር ማለት ነው። እኔ አሁን እሱን ለእኔ ያልሆነልኝ ለምንድን ነው እኔ ጋር ጣልቃ እየገቡ የኔን ነገር የሚቀሙት ምናምን ምናምን እያልኩ አይደለም። የኔን ሰው እየቀሙ ሰው ከፈለጉ ይውሰዱ። የኔን እንትን ላይ ሊገቡ አልፈልግም ማለት ነው። እኔን ሊቀይሩኝ አይፈልግም። ወደ ሌላ ሀገር ወደ ሌላ ምናምን ኢሮብ ናትም እንድልኝ አልፈልግም። በሌላ በኩል ደግሞ ምንድን ነው የሚባለው? ይሄ እንትኑ ይሄ ምንድን ነው የሚባለው? ስለዚህ እንደዛ መሆኑን አውቃችሁ ማለት ነው እኔን አታድክሙኝ። በቃ ሰው የምታምኑ ሰዎች፣ በቃ በጣም ሰው የምታምኑ ሰዎች አታድክሙኝ ማለት ነው። እዚህ ልጅ ነበር እና በቃ ከእናቷ ትንሽ ክልስ አለባት። እኔ እናቴ ክልስ የለብኝም፣ ትንሽ ክልስ የለብኝም። በጣም ምስኪን ነህ አንተ ማለት ነው። በጣም ጥሩ ልጅ ነህ by the way። እናቴ መኖረኝማ ሰው እኮ ትንሽ ጥቢታ ሲኖር እኮ ደስ ትለዋለህ። ትንሽ ስትኖረው ደስ ትለዋለህ። ባትኖረውም በዛው የወለደች እናትህ አጠላም ማለት ሌሎች እናት አይጠሉም። By the way የኔ እናት እንኳን ትጥላለች። እናቴም by the way አይደለችም፣ እናት ልትባል የማትገባም ማለት ነው። ስለዚህ እኔ ደግሞ እንደዛ ብላችሁ አሁን እናት የላትም ብላችሁ ደግሞ እኔ እናቷ ነኝ፣ ልክ እንደ እናቷ ነኝ like እዚህ ምናምን ምናምን እያላችሁ እንትን የምታደርጉ ሰዎች ደግሞ ርቀታችሁን ጠብቃችሁ እዛው፣ ምክንያቱም እኔ ፈጣሪ ያገኘኛል። ደግሞ ሌላ ኮተት የምጎትት መስላችሁ እንደ ወደ ህይወቴ ኮተት አልፈልግም ማለት ነው። በቃ like ኮተት ናቸው። ኢሮብ ደግሞ በቃ like ፈውሲ፣ መርዝ፣ ቅናት፣ ሰይጣን ናቸው ማለት ነው። እግዚአብሔርን እንደነገርኳቸው ማለት ነው። የሰይጣን ጆሮ ይደፈን ማለት የኢሮብ ጆሮ ይደፈን ማለት ነው። በቃ በጣም ቡዳዎች ናቸው። በጣም እንትን ናቸው። እኔ ብዙ ነገር ላይ በብዙ ነገር በጣም መጠመድ ስላለ ማለት feeling አለ። አሁን ላይ feeling የሚቀያየርሽ ነገር አለ ምናምን ምናምን። እኔ by the way እኔ ላላዋርዳችሁ ብዬ ነው። እኔ ጋር መለጠፍ እኔ ጋር መግባት የምትፈልጉ ሰዎች ባትገቡና እዛው ርቀታችሁን ብትቀይሩ ይሻላችኋል ማለት ነው። ይኸው ወረቀት like ኤርትራ ነው፣ ግን ኤርትራ በቅርቡ ቀይራታለሁ ማለት ነው። ቀይራለች፣ ጠፋለች። ከኤርትራ ወደ አሜሪካን ቀይራለሁ ማለት by the way እንትንም ብትሆን ማለት ነው። የሆነ ኤርትራዊ ቢሄደው ኤርትራዊ ቢባል ጆሮ የለውም፣ ለሱ ጆሮ ያለው የለም ማለት ነው።
አሁን ላይ እኔ እዚሁ ቪዲዮ ከመቅረጽ በፊት በጣም ብዙ ነገሮችን አድርጋለሁ፣ ግን ይሄን ያህል የሚሆን አይመስለኝም ነበረ። ግን ይሄን እኔን ያህል የተረዱ ግን የሉም ማለት ነው። እነሱም like አላማችንን አንድ የሆነን ሰዎች አሉ። ግን አላማችንም አንድ ቢሆንም እኔን ያህል የተረዱት ነገሩን የለም ማለት ነው። በጣም ብዙ ነገር ያውቃሉ፣ የሚፈጠረውን ነገር ያውቃሉ፣ ግን እኔን ያህል አይረዱም ማለት ነው። የኔ ችግር የኔ ችግር ነው። እኔ ለራሴ ብቻ ሳይሆን ለአባቴም ለቤተሰቦቼም እረዳለሁ ማለት ነው። ግን በጣም የሚከብደው ለአባቴ ይሆናል ብዬ አስባለሁ። እኔ እኔን ነገር ከኔ ጋር እንትን የሚያይዘውን ነገር ማለት ነው በጣም ይከብዳል ማለት ነው። እናቴ ደግሞ በጣም የመጀመሪያ ዓለም ጥላቱ ናት ማለት ነው። የመጀመሪያ ጥላት ማለት ነው። የሚያደርገውን ነገር ማለት ነው like በጣም እንትን ማለት ነው። ሰው በምንም መንገድ እንትን ማድረግ አለባት። በቃ ትክክለኛ ሴራ ነው ያሰረችው ማለት ነው። ትክክለኛ ሴራ ማለት ነው። ስለዚህ መታሰር አለ፣ በቡዳ እንትን አለ። Like ሰው ደግሞ እርዳኝ ስትለው ችግር የለውም ለእኔ ንገረኝ፣ አምጣው፣ እኔ እረዳሃለሁ ነው የሚልህ ማለት ነው። ፈሪና መጥፎ ሰው እንደዛ ነው የሚልህ። ምክንያቱ ሳይቀድምህ ካልቀድሞ መቅደም አለበት። በህዝቡ የተፈጠረውን ደግሞ ይቅር የሚያስብል ነገር አይደለም። በጣም ብዙ ነገር ነው የተፈጠረው። By the way እሱ ደግሞ by the way እኛ እንኳን ዋጋ ባንሰጣቸውም ማለት ፈጣሪ ዋጋቸውን ይሰጣቸዋል። ግን ለፈጣሪ ብቻ ብለው የሚቀር ነገር አይደለም ማለት ነው። ሰው ሁሉ እጁን ካላገኘ ሰውን አሳርፍም ማለት ነው። ዋጋ ካልሰጠው ማለት ነው ሰውን አሳርፍም ማለት ነው። አንተ በጣም ስለተለማመጥከው፣ ስላከበርከው፣ ባደረገህ ነገር ላይ እንትን ስላደረግከው የሚተው ይመስልሃል ማለት ነው። እሱን ጥቅም ለማግኘት ብሎ ማለት ነው ቀን ከሌሊት ቀን ከሌሊት ድራማ ይሰራል ማለት ነው። ስለዚህ ትክክለኛ ሰው እረዳሁት ካልክ ደግሞ እሱን ነገር ላይ ነው በጣም fast መሆን ያለበት ማለት ነው። ምን ውዶችዬ በቃ እንደማታውቁ ሆናችሁ እኛ እንደማትረብሹ ማለት ነው። በቃ እኔ በአንድ በኩል ደግሞ ብዙ ሰው ብዙ መጥፎ ነገር ይናገራቸዋል፣ ኢሮቦች ማለት ነው። በጣም ብዙ መጥፎ ሰው ብዙ ነገር ይናገራቸዋል። ስለዛም እኔ ልናገራቸው አልፈልግም። ለሌሎች ሰዎች ይበቃቸዋል። Sometimes ደግሞ እኔ በጣም ያሳዝኑኛል። የሆነ በቃ እምነትም ስለሌላቸው ግን ደህና እንትን መሆን ይፈልጋሉ ማለት ነው። Sometimes ሰው መሆን ይፈልጋሉ፣ ግን ሰው መሆን ያቅታቸዋል መሰለኝ። እና ለዛም እኔ ብዙ ነገር ስለምመለከት like እኔ ደግሞ በጣም የሆነ በጣም ብዙ ስለማይችሉ ነው እንጂ ሊከተሉኝ የሚፈልጉት ልጆች ነበሩ። Like በጣም ብዙ ነገር ነበረ ማለት ነው። Like ብዙ ትልልቅ ሰዎችም like በጣም ለምን እንደዛ አታደርጉም፣ like ለምን እንደሱ አትሆኑ ምናምን ምናምን የሚሏቸው ሰው ስለነበረ ለዛ በጣም በቃ የሆነ በጣም ሰው ሞራል የሚነካ ሰው አለ አይደለ? ስለዚህ እኔ ደግሞ ብናገር ሰው የሰው ስንት ሰው ሞራል ነው የሚነካው። ስለዚህ እኔ የሰውን ሞራል መንካት አልወድም ማለት ነው። ስለዚህ እንደዛ ብዬ እኔ በጣም እየተጎዳሁኝ ማለት ነው ተውኩኝ ማለት ነው። ስለ ቤተሰቦቹ እንኳን ሆኖ አይመስለኝም፣ ቢነኩም ባይነኩም I don't care እነሱን ማለት ነው። ግን ሌሎች ሰዎች ማለት ነው፣ ሌሎች ሰዎች ማለት ለእነሱ እናገራቸዋለሁ፣ ቅርብ ለእኔ ቅርብ ስለሆኑ ማለት ነው። ከፈለኩ ሰድባቸዋለሁ፣ ከፈለኩ የፈለኩትን ነው የምነግራቸው። By the way ግን ሌሎች ማለት ነው ጓደኞቼም በሆኑ ምንም ነገር አልናገራቸውም። ስለዚህ እኔ በእውነት በቃ ልነካቸው አልፈለኩም። በቃ ያሳዝኑኝ ነበረ። Like እንትን በቃ እንትንም ቢሆን ማለት ነው ያሳዝኑኝ ነበረ። በቃ ልነካቸው አልፈለኩም ማለት ነው። ከሌላ ጋር ሌላ ቦታ ደግሞ አልነበርኩም ማለት ነው። ሌላ ቦታ የነበርኩት like ኢትዮጵያ ውስጥ በሙሉ ነበርኩኝ። ከኋላ ከኋላ እየተከተሉ እንደዚህ ነው በቃ like ሌላ ሰው መምሰል የሚፈልጉ ሰዎች አሉ። እኔ ሌላ ሰው መምሰል ፈልጌ አላውቅም ከድሮ ጀምሬ ማለት ነው። እግዚአብሔርን እኔን የሚያውቁ ሰዎች ማለት ነው። አሁን በጣም ብዙ ሰው ስላወቀኝ ነው እንጂ የከበደኝ እኮ ድሮ ደህና ነበርኩኝ ማለት ነው። መሸሻ ነበር እንዲሆንልኝ ማለት ነው ስለለመድኩት ስለነበርኩበት። አሁን ላይ ግን በጣም ከበደኝ ማለት በጣም ብዙ ሰው አለ፣ ብዙ ሰው ያምናል፣ ብዙ ድራማ ይፈጠራል፣ ብዙ ብዙ ነገር እያሉ ከኋላ ይከተሉኛል ማለት ነው። ስለዚህ አልቻልኩትም። እኔ ልነካችሁ አልፈለኩም፣ ግን እናንተ በጣም ከመንካትም አልፋችሁ ማለት ነው አገር እስከማቃጠል ደርሳችኋል ማለት ነው። ስለዚህ ለእናንተ መልስ አለመመለስ አይቻልም ማለት ነው። ስለዚህ መጀመሪያ እዚህ ቪዲዮ ሲሰራ ማለት ነው እንዲሁም መመለስ የነበረብኝ፣ መስደብ የነበረብኝም ካለ፣ መናገርም ከነበረብኝ ለእናንተ ለኢሮቦች ነበረ መናገር የነበረብኝ መጀመሪያ ማለት ነው። ሲቀጥል ደግሞ ሌሎቹም ብዙ ካራከሩኝ ያላችሁ በቃ ተውኝ ማለት ነው። Like ሀበሻም like ለኢሮብ እንትን ታደርጋለች like ለኢሮብ በጣም ታግዛለች፣ ኢሮብ በጣም ትወዳለች ብላችሁ የምታስቸግሩኝ ልጆችም አላችሁ ማለት ነው። እኔ ለእናንተ ብዬ ያደረኩት ምንም ነገር የለም። I don't care ብታስቡም ባታስቡም I don't care ነው guys። ለእናንተ ብዬ የማደርገው ነገር የለም ማለት ነው። ምንም ብዬ ማለት ነው። ምንም ብዬ እስካሁን ባደርገው እስካሁን አደርገው ነበረ ለእናንተ ብዬ ባደርገው ማለት ነው። ግን ለእናንተ ብዬ አይደለም የማደርገው ማለት ነው። እኔ ለራሴ ብዬ ለፈጣሪ ብዬ ማለት ነው። ለቤተሰቦቼ ብዬ ማለት ነው። እንትን እነሱን እናገራቸዋለሁ ማለት ነው። በጣም የሆነ ነገር ካናደዱኝ እናገራቸዋለሁ። That's why እኔ ምንም ችግር የለብኝም ማለት ነው። ስለዚህ ሌሎቹ ግን አበዛችሁት ማለት ነው። ስለዚህ ምንድን ነው ልላችሁ የፈለኩት ማለት ነው፣ የምታውቁት ነገር ላይ በምታውቁት ነገር ላይ ማለት ነው እኔም በጣም አታስቸግሩኝ ማለት ነው። I know ግልጽ የሆነ ነገር ነው የኔ ነገር ማለት ነው። ልክ በቃ እንደምት ምንድን ነው የሚባለው አሁን የሆነ like የቅዱስ ሚካኤልን ስዕል አይታችሁ ማለት ነው የሰይጣን ነው ልትሉ ትችላላችሁ። አትችሉም። ታይቶ የሚታመን ነገር ነው። Like በቃ እኔም እንደዛ ማለት ነው። እኔም እንደዛ እየገባችሁ እንደሆነ እንደሚገባ ልትረዱ ትፈልጋለሁ ማለት ነው። ስለዚህ ሰው አይቶ መለየት በጣም ቀላል ነገር ነው ማለት ነው። እኔም ደግሞ በጣም እንትን እያደረጋችሁ አታስቸግሩኝ ማለት ነው። እኔ ሰይጣን አይደለሁም። ለሰይጣን አንድ point ም የለኝም ማለት ነው። I don't care። ለምን ከፈለጋችሁ ሽጥ አትሉም? I don't care. እኔ ሰይጣን የሚጠይቀኝ የለም ነገር ምን አደረግሽልኝ፣ ለእኔ ምን ሰራሽልኝ፣ ለእኔ ምን አመጣሽልኝ ብሎ የሚጠይቀኝ ሰይጣን የለም ማለት ነው። እኔ እንደዛ ብሎ ሲተኛም ሲነሳ የሚያስቸግረኝ ሰይጣን የለም፣ የሚታየኝ ሰይጣን የለም፣ የሚታየኝ መንፈስ የለም የሰይጣን ማለት ነው። ለእኔ ሁሉ እንትን የሚያደርገኝ ፈጣሪ ብቻ ነው ማለት ነው። እኔን የሚጠይቀኝ ፈጣሪ ብቻ ነው። ፈጣሪ እስከረዳኝ ድረስ ደግሞ እኔ ምንም አልፈራም ማለት ነው። በቃ ፈጣሪን ብቻ ነው የምፈራው ማለት ነው። ፍራቻ ብዙ ነገር እንትን ያደርጋል ማለት ነው። አንድ እንደዛ አይነት ጠንቋይ እንደዛ አይነት ቡዳ እንትን ምን ያደርጋል ማለት ነው። በረካኒ በቃ በረካ የለህም፣ መንፈስህን like ይሄዳል ማለት ነው። ወደ እነሱም አይሄድም። በቃ መንፈስህን ይጠፋል ማለት ነው። Like መልአክ ካንተ ይሸሻል፣ እድልህንም ያጠፈዋል። Like ይህን ያህል ቡዳዎች ናቸው እናንተ በቃ ላይ ማለት ነው። የሆነ ባዳ መጥቶ ማለት ነው ለእናንተ ባዳ ለእኔ ባዳ መጥቶ ማለት ነው። ዩሮቦች ምን ያደርጋሉ ማለት ነው? ለእነሱ እንዲሆን ነው የሚፈልጉት ከኔ በላይ ማለት ነው። ስለዚህ እኔ ምን አገባኝ ብዬ ነው እናንተን የምረዳው። Who the hell are you guys? ሸርሙጣዎች፣ ውሻዎች እንዴ አልበዛም እንዴ? እስካሁን እስከዚህ ድረስ በጣም አበዛችሁት ማለት ነው። ስለዚህ እኔም ለእናንተ ምንም አይነት respect የለኝም ከአሁን በኋላ ማለት ነው። ምንም ደግሞ የምፈራችሁ እንዳይመስላችሁ ማለት ነው። ስለዚህ ፈርቻችሁ አይደለም፣ እንዲሁም እኔ ልደፍራችሁ ስለማልፈልግ እኔ ለሞራላቸው ተጠንቅቄ ነበር እንደዛም አደርገው። አሁን ወዲህ ግን ማንም ሰው ህይወት ውስጥ እንድገባ አልፈልግም። ማንም ሰው ማለት ነው። ምንም እያላችሁ ማለት ነው። ስለዚህ ምን ላችሁ በልኮት ማለት ሲቀጥል ደግሞ ከዛ ብዙ ነገር ይህን ያደርጋል ማለት ነው። ይህን ያህል እየደፈራችሁ፣ ይህን ያህል እየደፈራችሁን ይህን ዝም የምላችሁ ማለት ነው። Like ምን እመስላችኋል ማለት ነው። ምን ሆኜ እታያችኋለሁ። ስለዚህ በቃ leave me alone፣ ህይወቴን ልኖርበት ማለት ነው። በእናንተ ምክንያት ማለት ነው። ምን ታሪክ አላችሁ እናንተ እዛ የሆነ መንቆርቆር ውስጥ ተቆርቅራችሁ ማለት ነው። የዓለም መጨረሻ ምድረ በዳ ላይ ማለት ነው። ፈጣሪ እንትን ብለው እንኳን እኮ አንድ ቀን እንኳን ዝናብ አይዘንብም እኮ Europe ውስጥ፣ የሆነ የደረቀ ምድረ በዳ የሆነ እንትን ማለት ነው። እንዴ ሲያስጠሉ ግማታሞች እንዴ! እግዚአብሔርን ክብር በዛባችሁ ማለት ነው። ክብር አይወድላችሁም እውነት ለመናገር ማለት ነው።
ምንም ነገር አይጠፋኝም ማለት ነው። ካሁን በኋላ ግን ብትዘጉ ይሻለኛል ማለት ነው። የኔን ፋይል ዝጉ ማለት የኔን የርሱት ማለት ነው። እኔን አታገኙኝም። ድሮም አላገኛችሁኝም ከእናንተ ጋር እያለሁ አሁንም አታገኙኝም ማለት ነው። ያገኛችሁኝ በጣም በዚህ እንትን ውስጥ ነው። አሁንም ልክ እንደ ድሮ ከእናንተ ጋር አልሆንም ማለት ነው። ስለዚህ ውዶች እኔ የእናንተ ጉዳይ የእናንተ ጉዳይ ነው ማለት ነው። የኔ ጉዳይ ደግሞ የእናንተ ጉዳይ አይደለም። የኔ ጉዳይ የኔ ጉዳይ ነው። የእናንተ ጉዳይ የእናንተ ጉዳይ ነው ማለት ነው። ሰዎች እናንተ እናንተ ሆናችሁ እኔ እኔ ሆኜ ማለት ነው። በያለንበት ሰላም ሰላም እንባባላለን ማለት ነው። አሁንም የሸይጣን ጆሮ ይደፈን ማለት ነው። እኔ በሚለው ውስጥ ሸይጣን ጆሮ ይደፈን ማለት ነው። ስለዚህ ሰይጣን ብሎ አይጸልዩም ቤተክርስቲያን ውስጥ ማለት ነው። And then እኔ ውስጥ ህይወት ውስጥ ደግሞ ይረው ባስገብታችሁ ማለት ነው እንድሳካል የምትፈልጉ ሰዎች አታስቡት ማለት ነው። Like እኔ ስጀመር ሰይጣን የሆነ ሰው መውደድ አልፈልግም፣ ብወድም ልለየው ነው የምፈልገው ማለት ነው። ሲቀጥል ደግሞ ሰይጣን የሆነ ሰው ሊወድ እንደማልችል ደግሞ አይ ነው አውቃለሁ ማለት ነው። ምንም እንትን ቢሆን ምንም እንትን ቢሆን ማለት ነው። ያ ነው ብሉ ኢሮብ ውስጥ ነበርኩኝ ማለት ነው። Like ኢሮብ ብሉ ናት ማለት ነው። ሌሎችም ጉዳይ አይደለም ማለት ነው። ከህይወት ትወጡና በሰላም ትራማቻለሁ። እኔም በሰላም ነው የምኖርበት። እናንተ በሰላም ዘላ ብላችሁ የኖራችሁ ማለት ነው። እኔ የምትበጠበጡ like ኢሮብ እኮ የሆነ time ላይ እኮ እረፍት አይሰጡሽም እኮ። Like የሆነ እየሰሩልሽ የሆነ ድራማ የሆነ ፊልም እየሰሩብሽ ከሆነ በጣም ዘና ያደርጎሻል። Like በጣም እያደረጉሽ በሌላ በኩል ሌላ በጣም ብዙ ውሸቶችን ብዙ ቅሌቶችን እንትን ያደርጉ like በጣም በጣም ሰላም አላቸው፣ ደህና ናቸው ማለት ነው። ልክ መንገዶች ስትዘጋባቸው ደግሞ በጣም ነው እንትን የሚያደርጉት፣ ምንጥር ምንጥርን ፍንጥር ፍንጥርን ነው የሚያደርጓቸው ማለት ነው። And then ሰው ተው ማለት ነው። እኔ ጓደኛም የለኝም፣ ፍቅረኛም የለኝም፣ ዘመድም የለኝም፣ እህትም የለኝም፣ ወንድም የለኝም ማለት ነው guys። ምንም ነገር የለኝም ማለት ነው። ስለ ኢሮብ አያገባኝም ማለት ነው። ኢሮብ ያደረገልኝ ነገር አይደለም ማለት ነው ለኔ ምንም።